አንዳንድ ጠንቋይ combo አይችልም።
ይጠይቅ ፍትክር ቢሻ ፍቱን እጅ ያለው መኖሩን ብርቱ የጦር ወገሻ።
60 ቆርቆሮ ያላንዳች ድምፅና ያላንዳች ሚስማር ሙሉ ቤት አልብሻለሁ።
በማስቲሽ።
አሊያሸን ሽምብራ አሊያሸን ጭምብራይተ አሊያሸን ሽምብራ አሊያሸን ጭምብራይተ።
ወንድሜ ፈረንጅ አጭቶ ሀበሻ አግብቷል።
5 ብር ሸልመው እኔ ከመድረክ ስወርድ አረ 100 ነው ምናምን የሚል ነገር ተፈጠረ ኋላ ላይ ማለት ነው።
እኔ ለምሳሌ ጠጥቶ የመጣ እንግዳ አጋጥሞኝ ያውቃል።
ሰላም ጤና ይስጥልን። የዛሬ እንግዳችን እገሌ እገሌ ይባላል። እንኳን ደህና መጣህ። ወሬውን ተይና double ቅጂልኝ።
ማላንጎዳ ገሩ ፈጌኛ ተኸማቱ ነጋንታይ።
በማደጎ ማሳድገው ዝሆን አለኝ።
ኧረ።
በጣም ቀላል ነው። Show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሃ ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ፣ ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ።
ቁራሌ ሆኜ እንደምታውቁኝ ጆንያ ይዤ በአባይ ቲቪ እመጣለሁኝ።
ደምስ ስሜ ደምሴ፣ ይሄ ነው ዳንሴ፣ የምታወቀው በዚህ ምላሴ። እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ። ፍልፍሉ።
እውነት አውርቻ አልሆነልኝም። ደግሞ ለዋሽ ነው።
ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው። አባይ ቲቪ ነው፣ አባይ ቲቪ ነው።
ጣቢያው ጣቢያው ይሄ ዋሻው እንዴ ይሄ Sit down, sit down, sit down, sit down.
አባይ ቲቪ ነው። አባይ ቲቪ ነው። ነው። ዋሻው እንዴ ነው።
ልክ እሱ ስላችሁ ጋሽ ፍልፍሉ ነው። እሱ
ጋሽ ፍልፍሉ ነው።
እሱ
ጋሽ ፍልፍሉ ነው።
እሱ
ጋሽ ፍልፍሉ ነው።
እሱ እሱ
ወጣት ጥሌ ነው። ወጣት ጥሌ ነው።
እሱ
አባባ ማርቆስ።
ዜዶ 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 ዜዶ።
Bang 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 bang። ግራ እንዳትጋቡ ስሰሙኝ በሬዲዮ፣ አይደለሁም ቴዲዮ፣ አይደለሁም ፋፊ፣ ስሜ አይደለም ኬፓሶ። My name is My name is
ዜዶ።
ዜዶ።
My name is የሳ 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 የሳ።
ዜዶ።
አባቢ ወንድም ጥላ ጋሻ ከለላ እንዴት ናች?
ክቡራትና ክቡራን ተመልካቾቻችን፣ እነሆ ቀጠሯችንን አክብረን ተገናኝተናል። ዋሸው እንዴ ዛሬም ተጀምሯል ተጀምሯል። በቅድሚያ እንግዶቻችንን እንጋብዛለን። ፍልፍሉና ዜዶ እንግዳችሁን ጋብዙ። ጋዜጠኛ ሳልሳዊት ሳልሳዊት ሳልሳዊት። ምነው ጥሌ?
በጣም የሚገርመው ነገር አንድ ነገር ማለት ፈልጌ ነው። ይሄ ሙዚቃ አሁን የሰማችሁት ሙዚቃ የኔ የመጀመሪያ አልበም ላይ ሰባቱ ዘፈን የኔ የሆነው ሸበል ሸበሌዎች ከሶስቱ ዘፈን መካከል አንዱ ይሄ ነው። በጣም ደስ ስላለኝ አጭር
የጥሌ የመጀመሪያ ካሴቱ ሸበል ሸበሌዎች ነበር። ባንዱ ራሱ።
ሸበል ሸበሌዎች።
አዎ የሚባል ባንድ ነበር። በጣም ተወዳጅ ነበር። ሸበሌ ነበር የምትሰሩት።
አዎ፣ ዋቢ ሸበሌ ነበር እና እንትን ሶደሬና ላንጋ ነው።
ዋቢ ሸበሌ ሆቴል፣ በጣም የሚገርም ነገር ድሮ ቅዳሜና እሁድ አዲስ አበባ ውስጥ ራሱ እንትኖች ነበሩ።
በቃ
ምንድነው garden ኦች ነበሩ። ዋቢ ሸበሌ ሆቴል፣ አሁን ደግሞ ቤተዛታ ብሉ አይ ብሉ ናይል ራሱ አሁን ቤተዛታ ያለበት፣ እንደገና ፊንፊኔ ሆቴል ፍልውሃ፣ እዛም ቅዳሜና እሁድ ፕሮግራም ነበረ።
Garden ኦች በጣም የሚወደዱ። ግራር ሆቴል፣ ብሉ ናይል፣ አዎ።
ራስ ሆቴል፣ እነዚዎች ቅዳሜና እሁድ ፕሮግራም ነበራቸው። ማለት የጊዜ በ9 ሰዓት ጀምርና ምሽቱ 2 ሰዓት ላይ ነው የሚያልቀው።
ብዙ ህዝብ ነው የሚመጣው እኮ።
ሰውን በጊዜ ተዝናንቶ ወደ ቤቱ የሚሄድበት ማለት ነው። እንዲህ ያለ ነገሮች ቢጀመሩ ጥሩ ነው።
በጣም ቢጀመሩ በጣም ደስ ግን እድለኞች ነን በጣም።
አዎ፣ በጣም። ሳልስ
በየ ያኔ ስንት ሰዓት ነው የሚያልቀው አልከኝ?
11 ሰዓት 12።
አይ የሚጀመረው 9 ሰዓት።
9 ሰዓት ነው።
9።
2 ሰዓት።
እስከ 2 ሰዓት ድረስ ነው።
ከ2 ሰዓት ያልቃል። አሁን ግን 2 ሰዓት ነው የሚገባው።
ኧረ 4 ሰዓት 4 ሰዓት
የሚጀመረው።
አይጀምርም።
ላይጀምርም፣ 4 ሰዓትም አይጀምርም።
እና ብዙ ሰው ከቤተሰቡ ጋር ሆኖ እንደዚህ ዘና ብሎ እንዲመለስ ያደርግ ነበር። በጣም ሸበል ሸበሌዎችም የዛው አካል ነው።
በጣም።
እንግዶቻችሁን ጋብዙ።
እሺ፣ አጨብጭቡልን አንዴ።
ተወዳጁ ድምፃዊ ምትኩ በቀለ ቸውሲ። አሁን የሰማችሁት ደግሞ እጅግ ተወዳጅ የሆነው ሙዚቃውን ነው። አሊያሽ እስቲ በልልን፣ በድምፅ ደግሞ በልልን እስቲ።
ሽሽም በላ።
ቢነወ ያኦቴ አቦ ቢነወ ያኦቴ ብሬ መሌጋዌ ታቺኮ ተዋየታኔ ቢነዋ ሞታው የሪና ኮቻትማ ሆታኔ አሊያሼ ሽምበራ አሊያሼ ሽምበራ አሊያሼ ሽምበራ አሊያሼ ሽምበራ ሹናታ ሾናወሞ ሁሎ አሮኔ ኮሊቀ አሊያሼ ሽምበራ አሊያሼ ሽምበራ ሳታሪ ቶለቾ ቻኬ ቻቼ ቀላቾ አሻሼን ቱምበራ
አሊያሼ ሽምበራ። በጣም ደስ ስለሚለኝ ነው ወደዋለሁ ዘፈኑ።
በጣም ይሄ ደግሞ ዘፈኑ እጅግ በጣም በጣም ቆንጆ ዘፈን ነውና በባህል ለማስተዋወቅ እያደረክ ያለው ነገር እጅግ አድርገን እናመሰግናለን።
Thank you.
በጣም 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 በጣም። ይሄ የከፍኛ ሙዚቃ ነው። እንደገና ደቡብ ምዕራብ ኢትዮጵያ ክልል ያሉ በርካታ ብሔሮችንም ትጫወታለህ። እስቲ ለምሳሌ።
ግድ ነው።
አዎ በጣም።
አዎ ግድ ነው። አሁን የተሰሩ ስራዎች አሉ በደቡብ ምዕራብ ስም እንትን ምስጢር ማውጣት ይሆናል።
ይሆናል።
ሌላ ጊዜ ሲደርስ ማየቱ አይሻልም?
አዎ በደንብ አድርገህ በደንብ አድርገህ። አዎ። ምትኩ በቀለ የተወለደው ቴፒ ነው አይደል?
ቴፒ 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 ለቴፒ አጨብጭቡ።
ቴፒ
በጣም ወዳ
ከዚህ በፊት እዚህ ፕሮግራም ላይ አውርተን ነበረ። ጥልዬ ፍልፍሉ እኔ ሆነን ባለፈው የሸካ ዞን ጉብኝት አድርጎልን ማለት እንድንጎበኝ ጋብዞን ነበርና ቴፒን በጣም አይተናታል።
ልክ ነው፣ በጣም።
እህትማማቾች
ሆቴል አዎ ልክ ነህ።
እዛ ነበር ያረፍነው። እህትማማቾች
እዛው ሰፈር ነው ብስክሌት ሳከራይ ያደግኩት። ባይ አየር ሜዳ እትብቴ ከፍ ብሎ እንደዚህ በስተግራ ስትሄድ ደግሞ ጉሪ ትባላለች። እትብቴ የተቀበረበት ያው ቴፒ መወለድ ራሱ እድለኛ መሆን ነው።
Wow፣ ከፍ ብለህ በጣም።
ብዙ ነገሮችን ታውቃለህ። ከከፋ መወለዴ ከከፋ ብሔረሰብ ደግሞ መወለዴ ሌላ ደግሞ እንግዲህ የከፋን ብሔረሰብ ታውቃላችሁ። ያ ስለሆነ በሁለቱም በኩል እድለኛ ነኝ ብዬ ነው የማስበው።
በጣም እድለኛ ነው። በጣም እድለኛ ነው። እና እኛም ቴፒን ከጎበኘን በኋላ ሄደን ነበር ወደ ሸክሸኮ ፏፏቴንም ጎብኝተን እንደገና ደግሞ የገማድሮ ፏፏቴን፣ ጋንዶች ሐይቅን ብዙ ቦታ ጎብኝተናል።
እነዚህ ደግሞ ጭራሽ እንግዲህ ይገርመኛል። እኔ እንዴት እንደዚህ ሊሆን ቻለ ብዬ አስባለሁ አንዳንድ ጊዜ። እግዚአብሔር ይመስገን እዛ መፈጠሩ አንድ ነገር ነው። እንደ ኢትዮጵያውያን እሱን አካባቢ ጎበኙት በጣም ደስ ይለኛል። በእኔ በኩል።
አሊያሼ ሽምበላ አሊያሼ ሽምበላ አሊያሼ ሽምበላ አሊያሼ ሽምበላ። እናመሰግናለን።
እንግዲህ ወደዛ የጎጀብ ወንዝን ከተሻገርክ በኋላ በቃ በጣም ነው አቀባበል።
ምድራዊ ገነት።
ቦንጋም ስትገባ አቀባበል በጣም ወርቅ ከሆነ ቦታ የተፈጠረ ወርቅ ነህና እጅግ አድርገን እናመሰግናለን።
Thank you. Thank you, thank you.
ሌላ የምትለው አለ ፍልፌ?
አረ በጣም የሚያምር አካባቢ።
አዎ በጣም።
እዚህ እንደ ቡና ቁርስ በየመንገዱ ስትሄዱ የምትዘግኑት ምንድን ነው? አናናስ።
ልክ ነው። እውነቱ ነው። እውነቱን ነው። እኛ ዝም ዳር ዳሩ ላይ ሁሉ አለ እና ያው ወጣቶች ነን ብድግ አድርገን ስንነቅል ሰውየው እንዴ አሁን ላይ አይሆንም እንዴ ኧረ ዝም ብላችሁ ውሰዱ፣ ማንም አይነካችሁ፣ ዝም ብላችሁ ውሰዱ ብሎ ነቅሎ ነቅሎ እንደዚህ ተሸክሞ ሰጡ። ስለዚህ ደግነትም አለባቸው። አንድ ያጨብጭቡ።
እዛ አገር ላይ ሙዝ በጣም የሚተከለው መሀል ላይ አይደለም፣ ዳር ዳር ላይ ነው። ለምን እንደሆነ ታውቃላችሁ? ዝንጀሮ ወይንም ጦጣ ቡና እንዳይለቅም እንዲበላ የተፈቀደለት ሙዝ ስለሆነ አጥሩ ሙዝ ነው፣ በነፃ ይበላል ማለት ነው።
ስለዚህ ሙዙን በልቶ ቡናውን
ቡናውን ሳይነካ ይሄዳል። እንዲህ አይነት ሀገር ነው።
እሼት ሲሆን ይጠባል። ባይዜ ዝንጀሮ ያው አብሮ አደግ ስለሆነ ስለማውቀው ነው። እሼት ሲሆን ይጠባል ታውቃለህ።
አረ
እሼት ቡና አሁን ቡና ምሳሌው ራሱ የኢትዮጵያ ባንዲራ ነው። አረንጓዴ፣ ቢጫ፣ ቀይ ነው። ገና እንትን እያለ ገብቷል።
መጀመሪያ ላይ
ሲያፈራ አረንጓዴ ነው፣ መሀል ላይ ቢጫ ይሆናል። ከዛ ይቀላል።
እና ምሳሌው ራሱ አንደኛ እንግዲህ ከፋንም የሚያኮራት የቡና መገኛ መሆኗ ነው። ያም ስለሆነ ምንድነው በተለይ ቢጫውን ይፈልጋል ያ ዝንጀሮ። እኔ አብዛኛውን ጊዜ የምገረፈው እንደውም በሱ ነበር፣ በ brother ነው እንጂ ምንድነው ይሄ በዝንጀሮ።
አሊያሸሽምበላ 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 አሪፍ ነው።
ያችኛዋን በላት እዚህ ላለችዋን ያችኛዋን ዜማ።
ቢነወ ያኦቴ አቦ ቢነወ ያኦቴ ብሬ መሌጋዌ አቺ ኮተዋ የታኔ ቢነወ ሞስታው የሪና ኮቻትማ ሆታኔ። አሊያሼ ሹምበራ ማለት አሊያሼ የምትባል የከፋ ልጅ አለች እና ያችን ያው ታቀኝ የለ ደምሲ አቅምቲ ስለሌለ ሌላ ይሄ ጋር እንዴት ምናምን ይሏታል።
አዎ አግንደ
እኔ ደግሞ ቀድሜ ሞኝ ነኝ እንዴ የትም አትሄድም አስሬያታለሁ። እና የማትሄደውን ልጅ ትሂድ አትበሉ ነው። ቢና ወያወቴ በእሷ አትምጡብኝ፣ ምንም ብትሉ እሷ አትሄድም ነው።
በነገራችን ላይ ቅድም choreography ያለው ራሱ ያጨፋፈሩ እና እኔና ማርቆስ ከአንተ ጋር ትንሽ ለመቀራረብ training እያደረግን ሽምብራ ትንሽ ፍልፍሉ ገፍ ስጡ ይላል። ሽምብራ የሚል የምንበላ መስሎት ነው መሰለኝ።
በጣም አሪፍ፣ በጣም አሪፍ ሙዚቃ ነው።
Thank you, thank you, thank you.
ሳልሳዊት እንዴት ነሽ? ሳልሳዊት ባይነሳኝ ይመር ምርጥ ጋዜጠኛ፣ ምርጥ ጋዜጠኛ በተወዳጁ የዋልታ ቴሌቪዥን ላይ ለበርካታ ዓመታት የሚገራርሙ ፕሮግራሞችን የምታዘጋጅ ምርጥ ጋዜጠኛ ናት ሳልሲ። አሁን ደግሞ የራሷን ቲክቶክ ከፍታ የምታቀርባቸው ማህበራዊ ጉዳዮች ላይ፣ ጤና ላይ የምታነሳቸው ዘና በሚያደርግ መልኩ፣ ያው ባለፈው አሁን ለሚዲያ አይሆንም እንጂ ዘና የሚያደርጉ ነገሮች፣ አንድን ነገር ሰው ያንን ነገር ብሎ ትኩረት አድርጎ አዳምጦ ሲገባ ትምህርታዊ ነገር ያዘሉ ነገሮች ነው የምታቀርበውና ቲክቶኳንም ተከታተሏት። በጣም ምርጥ ነገሮች ናቸው። ሳልሳዊት ባይነሳኝ ወይም ሳሱ ካሲዮፒያ የሚል እዚህ ቲክቶክ ላይ ብታዩት በጣም አስተማሪና አዝናኝ ነገሮች ናቸው። ሳልሳዊት ስለመጣች እጅግ አድርገን እናመሰግናለን። ክቡራትና ክቡራን ተመልካቾቻችን ዛሬም እዚህ ተመልካች ሆነው የመጡት ቪክትሪ ፊልም ፕሮሞሽኖች ናቸው። ቪክትሪ ፊልም ፕሮሞሽኖች እጅግ አድርገን እናመሰግናለን። ቪክትሪዎች ወደ በኋላ ፕሮግራም አላቸው። ዛሬም ማመስገን የሚፈልጉት አለ። በነገራችን ላይ የድርጅቱ ዋና ስራ አስኪያጅ እና አሰልጣኝ ቴዎድሮስ በቀለ ነው። ለቴዎድሮስ አጨብጭቡለት። ዛሬ እዚህ ተመልካች የሆኑት የ2016 ተመራቂዎች ናቸው። እንኳን ደስ ያላችሁ እንላለን። በ2017 ደግሞ ምዝገባ ጀምሯል። ሄዳችሁ መመዝገብ ትችላላችሁ። ወይም ደግሞ በስልክ ቁጥር 0912 60 31 82 ማለት ነው። 0912 60 31 82 ደውሉ። እንደዚህ ሲሰሩ ብዙዎች አግዘዋቸው ነው፣ ያለ እገዛ አይሆንምና ከመስሪያ ቦታ ጀምሮ ሁሉን ነገር ያደረጉላቸውን ማመስገን ፈልገዋል። የንፋስ ስልክ ላፍቶ ክፍለ ከተማ ባህል ኪነ ጥበብና ቱሪዝም ጠቅላላ ሰራተኞችን በተለይ ቤተልሔም አመጎን፣ ቤተልሔም አመጎን እኮ በጣም ስሟን ተደጋጋሚ ከመጥራታችን የተነሳ ቤተልሔም ብንል አመጎ ነው ምንባለው እና ቤተልሔም እጅግ አድርገን እናመሰግናለን። ሌላው ደግሞ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 ባህል ኪነ ጥበብና ቱሪዝም ጠቅላላ ሰራተኞች በተለይ ወይዘሮ ሽብሬ እንዲሁም የንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 ወጣት ስብና መገንቢያ ማዕከል ዋና ስራ አስፈጻሚ የሆኑት አቶ ፍጹም ላቀውንም አመስግነዋል። ቪክትሪዎች። በቀጥታ ወደ ዋሻው እንዴ እናልፋለን። ማርቆስ ታሪክ ንገረን።
60 ቆርቆሮ ያላንዳች ድምፅና ያላንዳች ሚስማር ሙሉ ቤት አልብሻለሁ።
በማስቲሽ።
ማርክዬ።
አቤት።
ያላንዳች ሚስማር ምንድን ነው ያደረከው?
አልብሻለሁ።
ስንት ቆርቆሮ?
60 ወይንም 20 ሜትር በ6 የሆነ ቤት።
በጣም ጥሩ።
20 ሜትር በ6።
ማርቆስ፣ ሳልሳዊት ናት ጋዜጠኛዋ። ተው።
አይ ጋዜጣው ነው እንጂ ሚስማሩ ላይ የለችም።
በማስቲሽ ነው እንደ ይለጠፍ።
ኧረ አይደለም።
ጥያቄ አለኝ። በብሎን የሚታሰሩ ጣራዎች አሉ። በብሎን ያሰርከው?
አይደለም።
አይ አይደለም።
ተገጣጣሚ ነው።
ተገጣጣሚ ይባላል።
እኔ ምን አውቃለሁ?
ቆርቆሮ ከላይ ሲገጣጠም አይደል የሚሰራው?
አዎ ተገጣጣሚ ነው።
ተገጣጣሚ ነው።
እሺ
ተገጣጣሚ
የምናውቀው የተለመደው ቆርቆሮ ነው አይደል?
ላሜራው ነው ቆርቆሮ ነው?
ላሜራ አለን።
ላሜራ ነገር አለ አይደል?
አይ እሱ ላሜራ እኮ ላሜራ የበር ስትሰራ ምናምን የምታደርገው ነው።
የጣሪያ ክዳን።
ይሄ ቆርቆሮ
እና ይሄ
የአዳማው ነው የአቃቂው
አይ አይደለም፣ አዲስ አበባ ነው የገዛሁት።
የጭቃ ቤት ነው።
የእንትን ነው የጋቴፕሮ።
በጭቃ ለጥፎት ነው።
እንትን ነው shed ነው ትልቅ አዳራሽ hall ነው።
አይ ቤት አረ የብሎኬት ነው።
እኮ የግንብ ቤት ነው የጭቃ ቤት? የብሎኬት
ስንት ክፍል ቤት ነው?
ቢያንስ አንድ ሁለት ሶስት አራት አምስት።
ቆይ ለምን አንጠይቀውም? እንዴት አድርገህ መታኸው? ማለት ድምፅ ሳይሰማ በዝናብ ነው የመታኸው?
ድምፅ ሳይሰማ
አይደለም።
ድምፅ ዝናብ ላይ ድምፅ የለም።
ሰው የሌለበት አካባቢ ነው ቤቱ የተሰራው።
እ?
ሰው የሌለበት አካባቢ።
ሰው እንዳይሰማም እንዳያውቅበት ፈልጎ ነው።
አይደለም አይደለም፣ አገኘሁት።
አንቺ ግን
Earphone አድርጎ ነው የመታው።
ጎበዝ፣ ይሄ አሁን ጥሩ ነው።
ዜድ ጥሩ ሙከራ ነው።
ለጠቅላላ እውቀት ጥሩ ነው።
ስማ ማርክዬ፣
ወይ አባት
ሚስማር አልተጠቀምክም?
አልተጠቀምኩም።
ምን ተጠቀምክ?
እንዴ ጋቢ ነው እንዴ ያለበስከው?
ማስቲካ።
ማስቲካ ጭራሽ።
ወይም
ተነጋገሩ።
ውሸት ውሸት።
እውነት
እንዴት አልሽ ሳልሲ? አስረጃቸው እየሰማንሽ።
ንገሪኝ።
ምናልባት ለጥፎት ከሆነ
እኔ የሚገጣጠም ነገር ከሆነ ብዬ እኮ
የለም ማለት ነው።
የሸክላው ከሆነ የሸክላው ጣራ ይገጣጠማል።
ቆርቆሮ
ዜዶ ሚስማር የለም ብሏል። በአጠቃላይ
በብሎንም አላሰርኩም ብሏል።
ሚስማር የለም።
ውሸት ነው።
ኧረ ተው
ውሸት ነው።
እናንተ ቅድም አብራችሁ ቆይታችኋል።
እሱ የእጅ ሙያ ስላለው ሁሉን ነገር ያደርጋል የምንለው
ትልቁ ጥያቄ ድምፅ የለውም።
ቆይ ጥሌ
ድምፅ የለውም እና በፎጣ መታው።
አይደለም በአንተ
ጣራ ተመቶ
ቆርቆሮ እኮ እንኳን መተኸው እንደዚሁም ሰው ይጮኻል።
ዝም ብሎም ይጨዋል።
እና ሚስማር አልተጠቀመም ይሄ ልጅ።
ውሸት ነው። ታዲያ ምን
እውነት ነው።
ኧረ እውነት ነው።
አይደለም ሳይኮሎጂ ግን አይደለም ቤኪ፣ ልክ ውሸት የሚያስብለውን ነገር ስንል ግን ልክ ናት ይላሉ ያሉ ነው።
እንበላ አይ እውነት ነው ማለት
ስለዚህ እውነት ቢሆን ነው።
ስለዚህ ዜዶ ምን አልክ?
ውሸት።
ውሸት። ሳልሳይት ምን አልሽ?
እውነት ነው።
እውነት።
እንግዳ ነች እንግዲህ ዜድዬ።
እሺ ችግር የለውም።
በቺ
ሁሌም ቀን አይተህ እንደከዳኸኝ ነው።
እውነት። ማርቆስ 60 ቆርቆሮ ያላንዳች ድምፅና ያላንዳች ሚስማር አልብሻለሁ ብሏል። ይሄንን ሳልሳይት ባስረዳችሁ መሰረት
ምንድን ነው ያለችው? እኛ አልሰማናትም።
ፍልፍሉ
በማስቲሽ አጣብቆት ይሆናል ነው ያለችው።
ሳልሳዊትና ዜዶ እውነት ነው ብለዋል። አሁን ማርቆስ ያወራው ነገር እውነት ነው ውሸት ነው?
Imagine ቆርቆሮ ነው።
እውነት ነው።
ምን ሆነ?
እውነት አገኛችሁ እኮ። አዎ ጎበዞች።
ሳልሳይት ለሌላ ፕሮግራም ነበር መሆን የነበረበት። እሷ ናት የነገረቻችሁ።
እንዴ
ማርቆስ ንገረን።
ዜዶ በጣም ጎበዝ፣ ከዜዶ በላይ ደግሞ ሳልሳይት በጣም ነው የገረመኝ። ጋዜጠኛ ነች፣ ግን እዚህ system ውስጥ እንዴት አድርጋ እውነቱ እንዳወቀችው ይገርም። ትክክል ነው። ያው ታውቃላችሁ አይደለ? ሚስማር መመታት የሌለባቸው ቦታዎች አሉ፣ ወይንም ደግሞ
ንገረን።
ስለዚህ
ማርክዬ
አንድ ሶስት ቆርቆሮ ነው አይደለ ለ6 ሜትር የሚያስፈልገው። ሶስት ካረክ ጩኸቱ ያገር ነው። ስለዚህ ጋቴፕሮ ወይንም አንድ ቆርቆሮ ፋብሪካ ሄድኩኝና ባለ 3 ሜትሩ አደረግኩና በጄቮልት
መጀመሪያም አብርቻለሁ። በ screw ነው የታሰረው።
ባለ 3 ሜትሩ አየህ።
በጣም በጣም በጣም
ትችላለህ።
በምንድን ነው በየ በምንድን ነው ያሰብነው?
ጄቦልት የሚባለው
ጄቦልት
የለበትም
የለበትም።
ለምን ጊዜ ነው የምንፈጀው። ለማንኛውም የዜዶ ሳልሳዊትና የፍልፍሉ ቡድን 1-0 እየመሩ ነው። 1-0 እየመሩ ነው። ዜዶ ታሪክ ንገረን። ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ ማለት መተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
ወንድሜ ፈረንጅ አጭቶ ሀበሻ አግብቷል።
የፈረንጇ ስልኳ ስጠኝ ልትል
ይኖራል ይኖራል። ስሜቷን ለመጠበቅ ነው እንጂ ለሌላ ነገር አለ።
ምንም እነሱ እንደኛ አይደሉም።
ምን ችግር አለው?
ጠይቁ መጀመሪያ።
ታላቅ ወንድም ነው።
አይ አብሮ በማደግ አብሮ አደጌ ነው።
ያጫት ሀገር ውስጥ ነበር ፈረንጇ።
አዎ።
ሀገር ውስጥ።
እዚሁ።
ሄዳበት ነው።
መታበት አልሄደችበትም። ፈረንጅ አጨ።
እሺ።
አጨበጨብን፣ ጨፈርን፣ ሽምግልና ተላከ፣ ሀበሻ ገባ። ከዛ
በቃ የሚበልጥበትን የሚበልጥበትን
ማዘርን ማሳመኛ መንገድ ጠፍቶ ማለት ነው። ማዘርን ማሳመኛ መንገድ ጠፍቶ።
ኧረ አይደለም፣ ልጅቷ shape shifter ትሁን ተቀይራ ይሁን ምን እንደሆነ አናውቅም።
በቃ።
አይ አልጋ ማን ነው?
አልጋ።
አብረው የሆነ ቀን ምናምን አሳልፈዋል።
እንዴ በፍቅረኝነት 6 ዓመት ምናምን ቆይተዋል ከልጅቷ ጋር።
አይ አልፈለጉም።
በቃ አልተስማሙም።
ከፈረንጇ ጋር።
እና ይሄ እውነት ነው።
ጥሌ።
አጨና እኮ አገባ አንድ አይደለም።
እስቲ እንደገና።
ይኸውልህ ፈረንጅ አጨ። ከዛ ግን ፈረንጇን ሳያገባት አበሻዋን ግን የሀገሬ ልጅ ትሻለኛለች፣ ሽሮም ብትሰራ እሷ ትሻላለች፣ ቡናም ብትቀዳ እሷ ትሻላለች ብሎ አንተ እንደምታብራራው መሰረት አበሻዋን አገባ።
ሲሞክር አልጋ ላይ እንግዲህ አልጋ ላይ መስማማት ነው የሚበልጠው አይደል?
ምናልባት እኮ ለፈረንጇ ሽማግሌ አጥቶ እንዳይሆን።
አዎ፣ ለፈረንጇ ደግሞ ሽማግሌም አጥቶ ሊሆን ይችላል።
እሺ እውነት ውሸት?
ሽማግሌ ቢጠፋ ብሎ መጨረስ ይቻላል።
አይሆንም፣ አይሆንም።
ጋብቻ እኔ እንጃ።
እሺ። እኔ እንጃ። እሺ።
እኔ እንጃ።
እውነት።
እውነት ማርቆስ?
አያገባኝም ብሏል ጥሌ።
እኔ እንጃ።
እውነት።
እውነት።
አዎ።
ያው እነሱ በሚሄዱበት እንዴት የታጨች ልጅ ኧረ እኔ እንጃ። አንድ ዘፈን አለኝ ልበል።
ዜዶ በል።
ቆጬ መታለሌ በውስጥሽ እኔን ሳይ የጎበዞች ሀገር እንዴት ነሽ ፈረንሳይ እሷ ትሻለው ነበር ማለት ነው። እንደዛ ነው የማስበው።
ወንድሜ ፈረንጅ አጭቶ አበሻ አግብቷል ብሏል ዜዶ። ዜዶ ያለውን ምን አልክ?
እኔ ምንም አያገባም።
እውነት ብያለሁ።
ምቴ እና ማርቆስ በአብላጫ ድምፅ
በእሱ ወንድም ትዳር እኛ አያገባንም፣ አያገባንም።
ግን ሊሆን ይችላል ደግሞ።
ግን ሊሆን ይችላል፣ ሊሆንም ይችላል። እሱ ያለው እኮ አሽቶ ፈረንጇን አግብቷል። በእኛ ግን በውድድራችን መሰረት ግን
እውነት ነው።
አዎ ገብቷችኋል አይደል?
Okay.
ጥሌ
ሴት ሁለት ሴት አልመጣም እኮ፣ እራሷ እኮ ሀበሻ ሆና ነው።
እ?
አንዷ ፈረንጇ እኮ ናት ሀበሻ የሆነችው።
Forward እንደገና forward።
Forward. ያው እውነት እውነት ነው።
ና ጠንጥነን።
ምን ቆይ ምን?
ፈረንጅ ናት ሲያገባት አቤት ገብታ ሀበሻ ሆነች።
አዎ
እውነት።
ሲያቆይ በኑሮ ጠብሷት አበሻ አረጋት።
እንደሱ ከሆነማ እውነት።
ሲያገባት ፈረንጅ ነበረች
ልክ ነው።
አይ በቃ ይሄ አይደለም ያለው፣ ወንድሜ ፈረንጅ አጭቶ አበሻ አግብቷል።
እኮ። እንደዛ ከሆነ ነው
ጥሌ ምን አልክ?
እውነት።
እውነት።
እኔ አቋሜ ነው።
ምቴ ማርቆስ?
እውነት። እሺ።
እሱ ድሮም እውነት ነው።
ዜዶ ወንድሜ ፈረንጅ አጭቶ አበሻ አግብቷል ያለውን ጥላሁን ምትኩና ማርቆስ በድጋሚ እውነት ነው ብለዋል።
እንዴ
አሁን ዜዶ ያወራው ነገር እውነት ነው ውሸት ነው?
ነበርሽ፣ በቦታው ነበርሽ።
እውነት ነው።
አግኝተከዋል።
ስታብራራው እኮ ነው ያገኘሁት።
አላየሽም ብላ አላየሽም ብላ አላየሽም ብላ
ምን ነው በቃ
አልያሸ ሽምብራ የተ
አላየሽም ብላ Thank you. እኔ ነኝ ያገኘሁሽ።
ንገረን እስቲ ዜዶ።
ሜካፑ አለቆ ነው። ልጅቷ ስትመጣ ስናያት ሰፈር በጓደኝነት ነጭ ናት፣ ቀይ ናት እና የሆነ በቃ breed ያላት ነገር ድቅል ነው የምትመስለው።
እሺ
እና ከተጋቡ በኋላ እያደር እየጠቆረች እየጠቆረች ሜካፑ እየቀረ ልጅቷ እየጠቆረች ሀበሻ ሆነችና ፈረንጅ አጭቶ ሀበሻ አገባ።
ለማንኛውም እስካሁን ባለው ነጥብ አንድ እኩል ሆነዋል። አንድ እኩል ሆነዋል። አንድ እኩል ሆነዋል። በማስከተል ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው። በአዲሱ format አራት እንግዶችን ወደዚህ ጋብዛለሁ። አራቱንም ወደዚህ ጋብዛለሁ። አራቱንም። ስለዚህ አራታችሁም አሁን ምንም አታወሩም፣ ጸጥ ነው የምትሉት። ከአራቱ መካከል አንዱ ወይም አንዷ ድምፃዊና ገጣሚ ነው ወይም ናት።
ድምፃዊ።
ድምፃዊም ገጣሚም። እሺ፣ ከነፍልፍሉ ጀምሩ።
እሷ። እሷ።
ለምን አልክ?
ሳቀች። ገጣሚና ድምፃዊ ሲባል ሁሉም serious ብሎ እሷ ሳቀች እና
ሳልሳዊት።
እሷ አይናፋር ነች።
እሺ፣ ማን ይመስልሻል?
ሞክሪ።
ለእኔ እሱ ይመስለኛል።
እሱ።
ሰዓት ያደርገው።
እንዴት አልሽ?
ሁኔታው የገጣሚም የዘፋኝም ይመስላል።
የዘፋኝም።
ይመስላል። ሰው አቋቋሙ እንትን body language አለ አይደል? Body language ኡ እንደዛ ይመስላል። Confidence ኡ ምናምን mic አዎ።
Stage ላይ ያለ ነው ይመስላል።
እሷ ግን ትንሽ tight ሆናለች።
ትንሽ ፍልፍሉስ?
ወይ እኔ ኮት አድርጓል እኮ።
እሺ፣ እና ኮት ካረገ
Scarf እኮ አይደለም።
አባቢ እሱ ይቅርብ። ቅድም የማስታወቂያ ባለሙያ ነው፣ ማስታወቂያ ሲል ሰምቼዋለሁ።
ስለዚህ በሳልዬ ልጅ
ጎበዝ።
በማ
አይ እሱም ገጣሚ አይመስልም።
ነው።
ቧንቧ።
ገጣሚም ድምፃዊም ነው።
አይ ገጣሚ ነው።
እስቲ አንድ ግጥም በልልን።
አይ ምንም
እዚህ ጋር አይ
ኧረ ደረቱን ይኸው የእኛ ሀገር ገጣሚዎች የሚያህል ደረት የላቸውም።
አይ አይደለም፣ ገጣሚም ድምፃዊም ሊሆን ስማ፣ በፍቅር እምቢ ካልክ በግድ ግጥሙ እንድትቀበል ያደርጋል።
በላይ በቀለ እንዳይሰማ።
ወስኑልኝ።
ሳልስ
እኔ እሷ።
እስኪ ሞክሩ እናንተ።
እሺ አንተ እሷ፣ እናንተ እሱን።
እኔና ሳልስ በቃ።
ስለዚህ በአብላጫ ድምፅ እሱን ብለዋል። እሺ እናንተስ?
እሱን።
ማ እሱ ለምን አልክ?
ብዙ ጊዜ ብዙ ጊዜ
ከየኮርጃ
የእሱን እናጨ
Okay፣ ብዙ ጊዜ ያው ረጅም ጊዜ ከድምፃውያኖች ጋር ቆሜያለሁ። እሷን ያላደረግኩበት እነሱ ትንሽ art ውስጥ ትንሽ ራቁብኝ። እሷን ያላረግኩ confidence ዋ ነው። ለምን መሰለህ? ብዙ ድምፃውያን የሚሉ ሰዎች እንደዚህ ነው የሚሉት።
አውቃ ቢሆን ስለዚህ ፕሮግራም
እሷ ግን በጣም confidence እሱ
እሱ ለዚህ ፕሮግራም ብላ አውቃ እንትን ለመሸወድ ቢሆንስ?
Acting እኛ ረጅም ጊዜ ስራዬ እኮ ይህንኑ ማጥናት።
እሺ ምቴ?
እሱ እንዳለው ነው። አብዛኛው የስቱዲዮ character ይሄ የሙዚቀኛ አይነት ነገር የሚያሳየው እሱ ላይ ነው የማየው።
እሱ ላይ። እሺ ማርቆስስ?
እኔ ግን እሱ የሲኖ ትራክ ሹፌር ነው የሚመስለው።
እሺ።
ያ እሱ አጠገብ ያለው እኔ ጋቢና the same እሱ አይደለም።
ሱፍ። እሱስ?
እሱ የማስታወቂያ ባለሙያ ነው። እሱ ደግሞ ምናልባት ገጣሚ ነው፣ ግን አይዘፍንም።
ለምን እንዴት አይዘፍንም አልክ?
የዘፋኝን እንትን የለውም።
ጉሮሮ ነው
እሷ አትዘፍንም። እሷም እዚህ ውስጥ ዘፋኝ የለም።
ኧረ እመኑኝ ዘፋኝም ገጣሚም እሷ ናት።
ዘፋኝ የለም።
ስለዚህ ሁለታችሁ ምንድን ነው ያላችሁ? ጥሌ እሱን ነው ያላችሁ።
እሱን ነው ያልነው።
ስለዚህ በአብላጫ ድምፅ እሱ፣ እናንተም በአብላጫ ድምፅ እሱ ብላቸዋል። ተመልካቾቻችን ከአራቱ መካከል ድምፃዊና ገጣሚ ማን ነው? የትኛው ይመስላችኋል ላልነው ሁለቱም ቡድን እሱን ብለዋል። አሁን ስምህን የምጠራህ ወደፊት ለፊት ትወጣልናለህ ማለት ነው።
ምንድን ነው እሱ ነው ማለት ነው።
ገጣሚና ድምፃዊ ሰለሞን ተስፋዬ። እሺ ሰሌ ተመለስ። በጣም አሪፍ። ሰሌ ግጥሙንም ድምፁንም ያቀርብልናል እዚሁ ግጥሙንም ድምፁንም። አሁን የምጠራም ወደ ፊት ለፊት ትወጣለህ። ተዋናይና ዳይሬክተር፣ የፊልም ዳይሬክተር አስቻለው ካሳሁን። አስቻለው ካሳሁን። አስቻለው ተዋናይና የፊልም ዳይሬክተር ነው።
ሙዚቃ ቢሞክር ጥሩ ነው።
ጥሩ ነው። እንጀራ እሱ ነው።
ተዋናይ ወይም ተዋናይት ሳምራዊት አያሌው። ሳምራዊት አያሌው። የማስታወቂያ ባለሙያ ቴዎድሮስ ማሩ። ቴዎድሮስ ማሩ። ስለዚህ ሶስቱን ወደ መድረክ ወደ ቦታቸው እንሸኝና ሰለሞን ተስፋዬ ግጥምና ዘፈን ያቀርብልናል። ሶስታችሁን እናመሰግናለን። በጭብጨባ እንሸኛቸዋለን።
እሺ ሰለሞን ተስፋዬ ነኝ። የቪክቶሪ ተማሪ ነኝ እና አባልም ነኝ። አሁን የምገጥምላችሁ ይድረስ ላንቺ ይላል። ይድረስ ላንቺ ውዷ የኔ ፍቅር አድምጭኝ አንድ ጊዜ፣ ጩኸቴን ለመስማት ባይኖርሽም ጊዜ፣ በውሃ ቀጠነ የምጨቀጭቅሽ፣ ስወጣ ስገባ የምነዘንዝሽ፣ እንደው የኔን ችግር ምን ብዬ ልንገርሽ፣ ቢያሳብደኝ ፍቅርሽ እንደው ቀለልኩልሽ። በቅናት ጀፍግጎ እግሬን ሽባ አድርጎ ፍቅርሽ አስቀመጠኝ አውላላ ሜዳ ላይ ከቶ ሌላ እንዳላይ።
ደሞስ የጸባችን ምክንያቱ ያስቃል፣ አምርሮ መቅረቱን በጣም ያሳቅቃል። እሬት ባይኖር ኖሮ የስኳር ጣዕሙ እንዴት ይታወቃል? ስለዚህ የኔ ውድ ነይና እንደገና መንደሩ በሙሉ ድብልቅልቅ ይውጣና በጣም ደስ ይበልሽ፣ የኔና አንቺ ዱላ የፍቅር ነውና። አመሰግናለሁ። እሺ፣ አሁን ወደ ሙዚቃው ገባለሁ። ራሴ የሰራሁት ዜማና ግጥም ነው የምሰራው። ተከለከላሉ እንቅልፍ ማታ ማታ፣ በደሉ ሲገባው ህሊናው ሲመታ። ተከለከላሉ እንቅልፍ ማታ ማታ፣ በደሉ ሲገባው ህሊናው ሲመታ። በላለው ብሎ ተሯሩጦ ማንንም ሳይሰማ ሆድ ከህሊናው በልጦ አገኘሁ ብሎ ሁሉም ቢያግበሰብስ አይቻልም ለካ ህሊናን ማበስበስ። ከራስ በላይ ነፋስ ቢሆንበት ቅሉ ምንም ቢከረፋም ቢበዛም በደሉ ከቀልቡ ሲመለስ ከሆዱ ሲፋታ ተከለከለ እንቅልፍ ማታ ማታ። ህሊና ዳኛ ህሊና ፈራጅ ፍርዱ አይዛነፍ ራስ አሳዳጅ ለሆዱ ብሎ ቢገለባበጥ የትም አይገኝ ከራስ የሚያመልጥ። ተከለከላሉ እንቅልፍ ማታ ማታ በደሉ ሲገባው ህሊናው ሲመታ።
አሪፍ በጣም ሀሳብ ነው። አንዳንዴ ምን ይባላል፣ ሆድህን ሲርበው ምግብ ብላ ይባላል። ህሊናን ሲርበው ደግሞ መጽውት መጽውት ይባላል።
መጽሐፍ አንብብም ጥሩ ነው፣ ግን
መጽውት መመጽወት፣ አእምሮንም ሲርበው መመጽወትና መልካም ነገርን ማድረግ አሪፍ ነው፣ ቆንጆ ነው።
በጣም።
ቶሎ አልሰራኸውም እስካሁን?
ያው የአቅምና ሰውም ስለማላቅ አልሰራሁትኝም።
ስለዚህ እኛ እዚህ በቃ ስለዚህ የሙዚቃ ቀና አንተ
ሌላ ዘፈኖችም አሉ፣ ብዙ ስራዎች አሉ።
ደምስ በእናትህ።
ግጥምም ዜማም እሺ።
በእናት ደምስ፣ እንደምንም ብለን እኔ እናንተ ይህንን ልጅ ሙዚቃና ልብስ
በቃ የሰራቸውን በሙሉ ስራ በሙዚቃ ስቱዲዮ እንዲሰራ እናደርጋለን።
ይዛቸው
ክሊፑን ደግሞ አባይ ቲቪ አለ።
በጣም።
አባይ ቲቪ አለ። ስለዚህ ወደ መቀመጫው እንሸኘዋለን። በዚህ አጋጣሚ ደረጀ
እንደማያስቀይም ደሬ እዚያው በጣም በጣም።
እርግጠኛ ደሬ እንግዲህ ተዘጋጅ። እሺ። ደረጀ። ክቡራትና ክቡራን ተመልካቾቻችን በፕሮግራማችን ዘና እያላችሁ እንደሆነ እናምናለን። እስካሁን ባለው ነጥብ አንድ እኩል ናቸው፣ አንድ እኩል ናቸው። እንደው አዎ አንድ ነገር አስብልልኝ።
ኧረ ምንም ችግር እኛ ጋር ከ20 20 አለያ
በቃ አስብልልን እስቲ አንድ ሌላ ደግሞ ከምትሰራቸው ስራዎች እስቲ።
የምሰራቸው ስራዎች ወታደር ቤት እያለሁ እንደዚህ አዜም ነበረ እና group አለኝና እሺ እና እየዘፈንኩኝ ዝም ብሎ group ኡ 5 ብር ሸልመው እኔ ከመድረክ ስወርድ አረ 100 ነው ምናምን የሚል ነገር ተፈጠረ ኋላ ላይ ማለት ነው።
5 ብር ነው የሸለመው።
አዎ፣ እኔ ደግሞ ሲመጣ አፍጥጬ ነው የማየውና ኋላ ላይ ግራ ሲገባኝ ብሩ ላይ ጽፋችሁ ስማችሁ ጻፉ ብዬ ከዛ ሬንጀሩ ይሞላል ምናምን ነገር። መጀመሪያ ብድግ ነው። ይሄ ክፉ ባላንጣ የወዳጅ ጠላት አስብቶ አራጅ ደም ያሰከረው ቅንዝንዝ የቀትር እባብ ዛሩን ላይ ስራ እንደፈታ መነኩሴ ቆቡን ቀዶ እንደሰፋ የተንኮል ድሩን ሊያደራ የስራ ውሉ ቢጠፋው ሲል መቶ አለቃው ይመጣል። ሬንጀር ነው ብለብሶ አራቱ እንደገና ደግመዋለሁ። ይሄ ክፉ ባላንጣ የወዳጅ ጠላት አስብቶ አራጅ ደም ያሰከረው ቅድም ሞራሉ የለም ገብተዋል አይደል? አሁን ሞራሉ ይመጣል። ደም ያሰከረው ቅንዝንዝ የቀትር እባብ ዛሩ ላይ ስራ እንደፈታ መነኩሴ ቆቡን ቀዶ እንደሰፋ የተንኮል ድሩን ሊያደራ የስራ ውሉ ቢጠፋው የብብቱን ረመጥ እሳት ፍላጹን ለኛ ወረወረው። እዚህ ወንድ የለም ያለው ማን ነው? ቢሻው ያገላብጥ የታሪክ መዝገብ ከመተማ እስከ አድዋ ከዱጋሊ እስከ መረብ በባላንጣ ስውር ደባ በላባይ ምኞት ሰበብ ከእንግሊዝም ይሁን ከጣሊያን ኩልሽ ከቱርክም ይሁን ከድርቡሽ ይጠይቅ ፍትክር ቢሻ ፍቱን እጅ ያለው መኖሩን ብርቱ የጦር ወገሻ የባርነት ዘልዛላ እድሜ ታየና ከስልጣኔ ጮርቃነቱ ሳይጎመራ ባዶ ትምኪት መስሎት ወኔ ወሮ ሊያስከብር ዘጥ ዘጥ ወቅታ ይዘዋል አይኩነኔ አይኩነኔ እንዲያው ጭቡ ካኘው ክልፋጭ ወዲያ ጮማ ላይ ይታይ ከስቡ ለራሱ ነፃ ሳያወጣ እኛን ሊያስከብር ማሰቡ ወግ አይቀር። ከአንጀት ተጣብቆ እንደ ኮሶ አነሰውና ማንቀዙ ሳያውቅበት ጦር ውርወራ በገላው ላይ ሴፍ መምዘዙ የዲያቆን ቃለ ቡራኬ ቁጭ ብሎ ሳለ ገበዙ ጦር ሰብቆ መዋጋትማ ባህላችን ነው ከጥንቱ። እንኳን ከህቡይ ለንቋሳ ከሀያላ ነው ከብርቱ እሱኑ ካስከበሩት፣ አዎ እሱኑ ካስከበሩት አድኖ የማያውቅ አዳኝ ለነብር ጋሞ ያበጃል፣ ያለበለዚያ እሳት አንዳጁን ይፈጃል ትላል። አነሳሳም ብር ያለ ቦታ ታይቷል ማለት ነው።
ታይቷል ብር ያለ ቦታ።
ብሩን እየነካካ ያልመጣ በጣም ማት አለ አይደለ? ታዲያ እኔ ምን ሞኝ ነው? Fageenya na dhoowwe malee si yaaduun dinneen ayyoko maalan godhaa garuu fageenya tahaamaatu nagaan taa'i rakkattu si rabbii jira beeloftu sobsii taa'i ani mucaan kee nagaadha haadha koo nan yaadini shurrubbeen hin gaarite geggeesseen biraa gala garaa koo jabaadhu ga'a shurrubbeen hin gaarite geggeesseen. Wallaggaa yaliixa biiftuudha kan gibee konkolaate wallabnee kan shurrubbee garaan didee tokko yaade gaarii toon hin gaarite geggeesseen biraa gala garaa koo jabaadhu ka አምስት ምናምን ገብቷል አባ። ከዛ እድሜ ንስነተይ ዝተሃለፍኩላ ብሰቦ ምሳደይ ዘይኣበኩላ ናይ ቀደም ገዛና ኣነስ ናፍቀያ ኣታ ኣርቅኻ ይግያሻይ በጃኻ ተላኣከኒ ስል መጥቷል። እንደኔታ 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 ነከበነ ሽሞን እንደኔታ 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 ደኢሃን ቤነ ሽሞን ቁምበሬ ካኮኒ ቁጣቄ ጅምኔ ቁልቾ ሚተኖኒ ጣቻ ዲችምነ ፍልፍሉዬ አባቴ ያፍላለ ተዋባባ ተው ተዋባባ ተዋ። እንግዲህ ወታደሩ የሚወደውን ያው ከኔ በላይ የሚያውቅ የለምን። አትቆጣት እናቴ ታስከፋት እናቴን ተዋባባ ተው ተዋባባ ማን ተቆጣት እንግዳን ማን ተቆጣት ፈልጉልኝ እናቴ ፈልጉልኝ እናቴ የልጅነቴ ነየዬ ነው እንዲያውየዬ ነው ገባ። ከዛ ወርድልሃለሁ ሁሉም ይወጣል። ከዛ ስም ስማቸውን እያየሁ ነው መልሼ የምሰጠው። መጀመሪያ እንዲነሳሳ የሸለሙት አሉ።
እንዲያነሳሳ
እና 5 ብር ሸልሞ 100 ይለኛል። ታውቃለህ? ስሙን እኮ መጥቀስ እችላለሁ። አያውቀዋል እሱ ራሱ ልጥቀሰው እንዴ? ከዛ ጽፎ ያመጣና አምስት ጓደኞቼ ናቸው። ያው የጦሩን ክብር ታውቃለህ። በጦር ስም አይቀለድም። ባይዜ ጨዋታ ስለሆነ ነው። ይቅርታ ጠይቃለሁ በዚህ አጋጣሚ። በጦር ስምና በሀገር ስም ሲቀለድ በጣም ከሚናደዱ ሰዎች አንዱ እኔ ነኝ። ግን እችኛ ያው የግል ጭዌ ስለሆነች ብዬ ነው። Respect፣ አመሰግናለሁ።
ይሄ በጣም publicly የማይታወቁ የመድረክ ስርዓቶች የሚባሉ አሉ እና እኔ ገጠመኝ ነው የማወራ። የሆነ አረብ ሀገር ሄጄ ነው እና ሽልማት ሲሸለም ሲሸለም ከዛ የሆነ ሰው 1000 ድርሃም አለ፣ 1000 ድርሃም አለ፣ 1000 ድርሃም ተሸልሜ ወደቀ። እንዴት ላንሳው? እንደዚህ ዞረዋል ዞረዋል። የሆነች ልጅ አየችኝና አይዞህን ያነሳላል ብላ ለምን መሰላችሁ? ነውር ነው። እንደዚህ ጎንብሶ ምናምን ማንሳት አይፈቀድም። ስለዚህ ዝም ብዬ ዞራታለሁ ሰው እንዳይጠጋት። ከዛ ልጅቷ መጣ ብድግ ደስ ይላል።
ምቴ ከዘፈኑ ባሻገር በጣም ጨዋታ ይችላል። በርካታ ጨዋታዎች ናቸው ያሉት። ምቴ እናመሰግናለን። ምቴ አዝናንቶናል። ሳልሲም እኮ ገጠመኝ አላት አይደል ዜዶ?
አዎ በጣም ብዙ ገጠመኝ አላት።
ምን ነው?
ከአስፈሪው ይጀምር ካስቂኝ ብዙ ታሪክ አላት። እሷ ታውራው ራሷ።
እኔ እንኳን ከእንደዚህ የሚያዝናና በኋላ የኔ ገጠመኞች መነገራቸው በራሱ ትንሽ እንዳደረገው ሰጋለሁ። ያው እኔ investigative journalist ነኝ ላለሁኝ እና ያው በሱ ሰራ ነበረ፣ ዋልታ ስሰራ በሱ field ነው ብዙውን ጊዜ የሰራሁት እና ብዙ ገጠመኞች ይደርሱናል። በነገራችን ላይ ጋዜጠኞች ነን የምንል ሰዎች አሁን አንዳንዴ የተለመዱ የመጡ ነገሮች አሉ። ካስተዋላችሁ በክብር እንግዳ ብለህ ጠርተህ ምናምን ብዙ ሰዎች ይመጣሉ አይደል? ትልልቅ ሰዎች እናገኛለን በስራ አጋጣሚ። ከዛ አንተ ጋር off the record ም አይደል on record ም እንታወራቸው ነገሮች አሉ። ሁሉም ነገር አይነገርም። መጽሐፍ ሁሉ እየሆኑ እየወጡ አሉባልታ የሚመስሉ ነገሮች ስለምናይ እሱ ያልተለመደ ነገር ስለሆነ ያው እኔ እንደ አንድ ጋዜጠኛ እሱን ከሚቃወሙ ሰዎች ነኝ። ማለት እንትናቸውን respect አድርጌ እኔ ነኝ ጠርቻቸው የመጡትና ገመናቸውን መደበቅ ተገቢ ነው። በጣም የወጡ ግን የሚያስቁ ገጠመኞች ይኖራሉ። እኔ ለምሳሌ ጠጥቶ የመጣ እንግዳ አጋጥሞኝ ያውቃል።
አባቢ ጠጥቶ መጥቶ ሰላም ጤና ይስጥልን፣ የዛሬ እንግዳችን እገሌ እገሌ ይባላል፣ እንኳን ደህና መጣህ ሲል ወሬውን ተይና double ቅጂ። ወሬውን ተይና double ቅጂልኝ።
በዚህ way ባይሆንም በሆነ ርዕስ ስትጨቃጨቅ በጣም የሚያውቀው ነገር ስለሆነ እንዴ ምን ነካው ሰውዬ ምን ሆኖ ነው የሚከራከረኝ ብለህ በኋላ አቋርጦ ሁሉ ሲሄድ ያ ሁሉም ሰው እዛ ካሜራማን አለ፣ ዳይሬክተር አለ አይደለ፣ የነበረው ነገር ይገባውና ይቋረጣል። እንዲህ እንዲህ አይነት ገጠመኞች አሉ። ከዚህ በተረፈ ግን investigation ስንሰራ ለምሳሌ እኔ ታግቼ አውቃለሁ። በአንድ ፕሮግራም ሁለት ቦታ፣ አንዱን ስሙን ማጥቀስ የማልፈልገው ባንክ ውስጥ ለረዥም ሰዓት ያው ሪፖርት ያደረግን አልመሰላቸውም። ጉዳዩ ብዙ ቦታ መድረሱን አላወቁም። ውጭ ካሜራ መኪና እንደሚጠብቀኝ አያውቁም። ስለዚህ አፍነ ውስጥ ምክትል ስራ አስኪያጁ ቢሮ ውስጥ አስገብተው PR ኡን ጠርተው በቃ በጣም ብዙ ቦታ ስልክ እየተደወለ ምናምን፣ እኔ አጋጣሚ እንትና ነበረችኝ recorder፣ ይቺ ትንሿ recorder አለች አይደለ? እሷን on አድርጌ ይከራከር ነበረ። ብዙ ማስፈራሪያዎችና ዛቻዎች ነበሩ። ያው እሱ ነው በኋላ የሚያዳነኝ። ረዥም ጊዜ እንደዛ ታግቼ ያውቃለሁ። ሌላም አንዱ ክፍል ስለተላለፈ ችግር የለውም ብናወራው፣ ጤና ነገር ላይ ማህበር ነው። እሱም ጋር እንደዚህ ስራ አስኪያጁን አናግረን ስንወጣ የያዝነው መረጃ ስራ አስኪያጁን ራሱ ሳያስበው እኔ ፋይሎችን ተዘጋጅቼ ሄጄ ስለነበረ ስናወጣ የሚያስደነግጠው ነው ማለት deny ማድረግ አልቻለም፣ መካድ አልቻለም። ሁሉንም አመንና ገና አንድ floor እንደወረድን የመስሪያ ቤቱ ሰራተኛ በሙሉ ግልብጥ ብሎ መጥቶ አፈነ።
አንቺ
ሁላችን እኔንም ካሜራውን አፈኑን፣ በቃ እንዳንወጣ ማለት ነው። የሚፈልጉት ያችን ካሴት ነበር፣ አየህ የተቀረጸችው።
ቀሟችሁ?
ሙሌ ይባላል ካሜራማኑ፣ በጣም ጎበዝ ልጅ ነው። ሙሉቀን ይባላል። አሁንም ዋልታ አለ።
ሌላ ሰጣቸው?
አልሰጣቸውም። ካሜራውን ያዘ። የት እንዳስገባው አላውቅም። Till this day እስካሁን ድረስ ነው የሚዋጥ አይደለም።
ትንሿ አይደለችም?
አይ አይደለም፣ ትልቁ ካሜራ ነው። አዎ በእርግጥ እሱ ካሴቷ ትንሽ ነች፣ ግን እስካሁን ድረስ ምን ውስጥ እንዳደረገው አላውቅም።
አይ እንትኗ ማለት ካሴቷ።
ካሜራውን protect ማድረግ አለበት። ያው ታውቃለህ፣ እንደዚህ ብዙ ጠባቂ ምናምን የለንም እንደዚህ ስንሰራ አተረፈው። እኔም ግን ድብድብ ሁሉ ውስጥ የገባንበት ሁኔታ ነበር።
እስካሁን አልነገረሽም በምን
እንዴት እንደተረፈች አላውቅም። ምክንያቱም እሱ ሙሉ ካሜራውን protect እያደረገ ነው፣ ይሸሻል። ሰዎቹ ወደ እኔ ይመጣሉ።
ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ በማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
አቀዋወማቸው ራሱ እንዴት ነው? Like እኛንም ስሙን የበጎም ይመስላል አይደለ? እኛንም ስሙን እኛንም የሚፈልጉት ሌላ ነገር ነው። ስለዚህ አንዷን ያው attack ልታደርግ ስትሞክር attack ስናረጋት ስንመልስ ራሳችንን ስንከላከል ሁሉም ደነገጡ። በር ገልብጦ ወጣ ሙሌ። እሱን ተከትለን አመለጥን። ረዥም ሰዓት ነው ባይዞ እንደዚህ
ሙሌን አንድ ቀን ጋብዘነው ይቺን ነገር ይነግረናል።
ሙሌ በጣም ብዙ ትርታ ብዙ ትዝታ አለው።
እኔ personally አንቺ ጋር ነው ብዙ ጋዜጠኞችን አውቃለሁ። የቆየሁበትን ጊዜ ቀላል አይደለም። ረጅም ጊዜ በቆየሁበት ውስጥ ግን አሁን ያ That's the truth እኮ።
30
አሁን ይኸውልህ ደምስ፣ ይሄ የጋዜጠኝነት grace፣ የጋዜጠኝነት የቃላት አመራረጥ፣ ethics፣ እነዚህ ነገሮች አሟልተው ከሚመጡልኝ ስለምወድሽም ሊሆን ብቻ አይደለም። ትውውቃችን ረጅም ጊዜ ነው። ሁሉም ማህበረሰብ ይስማማበታል ብዬ አምናለሁ። ግን ይሄ የግሌ ነው። በግሌ ጋዜጠኝነትን ethics አሟልቶና grace ራሱ grace የንግግር ለዛ፣ በዚህ ላይ ደግሞ በጣም አጠያቂ አሁን እንዳልሽው አይነት በጣም ፈታኝ የሆኑ ፕሮግራሞችን ትሰሪያለሽ እና investigation ራሱ ፈታኝ ነው። ስለዚህ እነዚህን የምትሰሪ በሴትነትሽ ደግሞ ጎበዝ ጋዜጠኛ ስለሆንኩ ሁለት ከረሜላ ልስጥ።
ጥሌ እናመሰግናለን።
እሺ።
ወደ ዋሸው እንዴ በቀጥታ እናልፋለን። ምቴ ታሪክ ንገረን።
አሊያሽ የሚባለው ዘፈኔ ተወደደና እዛ እኛ ጋር ተመካክረው ዞኑም ክልሉም ተመካክረው 26 ያው ከፋይ ቡና መገኛ ሀገር ነች ምናምን ብሎ ሌላውን እየቆየን እንጨምራለን ብሎ 26 እግር ቡና ተሸለምኩኝ። 26 ይሄ አንድ ሁለት ምናምን ብሎ 26 እግር ቡና ሸለሙ። Thank you ብዬ ተቀበልኩ።
የቡና 26 የቡና ዛፍ ማለት ነው።
ዛፉን ነው ችግኝ?
እ
ብዙ ነው።
ችግኝ ነው ዛፉ።
አይ ዛፍ ነው እንጂ ይሄ ደረሰ።
የት አካባቢ ያለ?
ማንኪራ አካባቢ፣ ማንኪራ የቡናው መገኛ አካባቢ።
ምንድን ነው ልትወስደው ነው እንዴ?
እንግዲህ ሄጄ ዛፉ ላይ አልታነቅም።
አዎ ማንኪራ የቡና መገኛ ቦታ ነውና እዛ አካባቢ እያየን ደግሞ ምናምን ተብሎ እኔም thank you ብዬ ነው የተቀበልኩት።
ምን ያህል ያፈራል? 26ቱ በአመት ምን ያህል ገቢ ያመጣል?
Big money በጣም
በጣም ትልቅ ብር ነው።
እሱ ያውራ ስንት ያመጣል?
ምን ያህል ብር?
ትልቅ ብር ነው። አንተ ከያዝከው ወደ 10 ምናምን የቡና ዛፌ በገጃ ከተባለ
10 ምን
ወደ 10,000 ብር የሚያወጣ በአመት ልታገኝ ትችላለህ። ከዛ ላይ ደግሞ ዛፉ ይኸውልህ፣ አዎ እንዴት መሰለ ተራርቆ ነው የሚቀመጠው።
ከ26ቱ ዛፍ
እዚህ ጋር በዘመናዊው እዚህ ጋር ያለውን ትተህ እዚህ ጋር አድርገህ አንተ በጣም በብዛት እንትን ማድረግ ትችላለህ። መሬቱም ይጠቅመዋል ብሎ ስላሰቡት
ከ26ቱ ዛፍ ነው 10,000 ብር የምታገኘው በአመት።
አዎ። በጣም በብዛት ነው።
ያራረቃችሁት ምንድን ነው?
እ?
የተራራቀው ለምንድን ነው?
ያው
አራርቆ እንትንን
አራርቆ መውለዱን አይደለም እንትን ለጊዜ አሁን ነው የሆነ የአዲስ የችግኝ አተካከል በሳይንሱ የመጣ ማለት ነው። በፊት የነበረው
ከሰጡ ምን ያህል ጊዜ ሆነ?
አሁን በቀደም አሊያሼ ከወጣ በኋላ
እኮ ስንት ጊዜ ለቀምክ ከሱ?
ገና አልለቀምኩም። ገና እንደውም ሄጄ ቦታውን በደንብ አላረጋገጥኩም። ሽልማቱን ነው ምላ አላየሁትም ገና።
አላየኸውም?
አይ አይቼዋለሁ ቦታውን።
ማን የሰጠ?
ክልሉና ዞኑ ተመካክረው ደቡብ ምዕራብ ክልልና ከፋ ዞን ተመካክረው ማለት ነው።
የትኛው ዞን? ተነጋገሩ።
ምክንያቱ ምን ነበረ ግን ሽልማቱን ያሰጠ?
ዘፈን አልበም አውጥቻለሁ ቅርብ ጊዜ ማለት ነው።
ዘፈኑ በጣም አሪፍ ጥሩ ነው። የሌላ ነገርም በሰጠ ደስ ይለኛል።
አዲሱ ክልል ነው ይሄን የሰጠ?
እ?
አዲሱ ክልል።
አዲሱ ክልል
13 13 አዋጥተው ነው።
መሬቱ ሰፊ እኮ ነው። አሁን የቡናን ማነስ አትይ።
አይ ስድስት እግር አልከና
አይ እኮ
ስድስት እግር እኮ አይደለም 26።
Still 10,000 ብር ብቻ ነው የሚያስገኘው አንዱ።
ክልላዊ መንግስት ብዙ
26
26 ሲባዛ በ10 ስንት?
ዞኖች አሉ።
እኔ ግን ይቅርታ አድርጉልኝና እሱ ግምቱን ስላለ እንጂ big money ነው።
አይኸውልሽ
ሲባዛ በ10
260
ከ26ቱ ነው 10,000 ያለኝ።
26 ሲባዛ
እንዴ 10,000 ነው ያለኝ ከ26ቱ።
ከ26ቱም ነው እንደ 10,000? ከ26ቱም ነው 10,000 የምታገኘው?
አሁን በዘመናዊው አንድ እንጨት እንደዚህ በጣም ይሄድና በጣም ነው እንትኑ የሚሰፋ ማለት ነው።
አይ አተብረር
ከዛ የምትለቅሚ በጣም ብዙ ነው።
ተው እንትኑ አታብረር።
ና ዜድዬ።
እኔ ሁለት አይነት ሀሳብ አለኝ። አንደኛው ይሄ ነገር እውነት ይመስለኛል። ሁለተኛው ደግሞ እሱ በዚህ ስራ ላይ ስለምናውቀውና ያለበትን አካባቢ ስለምናውቅ ቡና ሊሰጡት ይችላሉ ብንል እውነት ይመስላል ብሎ ማርቆስ ያመጣው ሀሳብ ይመስለኛል።
እኔ ደግሞ ከ26ቱ ዛፍ በጣም ብዙ ነው ሊገኝ የሚችለው ስለዚህ ይሄ ውሸት
10,000 ብቻ ነው።
So አሁን እኮ
ከነ መሬቱ ነው እንደ የሰጡት?
እኔ ውሸት
ከነ መሬቱ ነው?
Idea ው እኮ መሬትና ቡና ሰጥተውኛል ነው።
ቆይ እስቲ መሬቱ ስንት ሄክታር
የቡና ዛፍ ነው ያለው።
አዎ ዛፍ
ዛፉ
አዎ የቡና ዛፍ ሰጥተውኛል።
እኔ ውሸት ነው ብያለሁ።
እውነት
መሬቱ ስንት ሄክታር ነው?
እውነት
ውሸት።
እኔ ውሸት።
እኔም ውሸት ነው። ሐሰት ነው።
ምቴ አሊያሼ የሚለውን ሙዚቃዬን ካወጣው በኋላ 26 እግር ቡና ተሸልሜያለሁ ወይም ደግሞ የደቡብ ምዕራብ ኢትዮጵያ ብሔራዊ ክልላዊ መንግስት የከፋ ዞን 26 እግር ቡና ሸልሞኛል ያለውን ፍልፍሉ፣ ሳልሳዊትና ዜዶ ውሸት ነው ብለዋል። አሁን ምቴ ያወራው ነገር እውነት ነው ውሸት ነው? ውሸት ነው።
እንዴ!
የማርቆስ ሀሳብ ናት።
ይህንን ነገር አሁን ስናስበው ውሸት ነው።
ግን he's perfect artist፣ በጣም ጎበዝ፣ እጅግ የሚገርም አልበም የዛኔ ክልል በተለይ የከፋን ባህል በጣም ያስተዋወቀ ነው። 26 ሳይሆን 50 እግር ስጡት። እኔ የግሌ እኮ ነው፣ ስጡት። ምን ችግር አለ?
አሁን እኔ ጥልዬ እንዳለ ነው ይሄ ሲያንሰው ነው። ከዛም በላይ ይገባዋል። እኛ ግን ያወቅነው
ለዛ ነው ውሸት ነው ያለው።
ከአንዷ ዛፍ ላይ እንዴ ATM ማለት እኮ ነው ከፋ ያለ ዛፍ እንዴ።
እሱን ነው እኔም ለማስተካከል እኮ ቆሰቁሶ ቆሰቁሶ አልሰማም አለ።
ሚሊዮን ብለህ ነበር አንተ።
እንዳላችሁት ነው። ቅድም ምንድን ነው ብዙ ሰው ለተገቢው ስራ ተገቢ ነገር ያስፈልገዋል አለንና አንተ ከፋን አስተዋውቃል። ቲክቶኩ ጠቅላላ ከፋ ነው አይደለ? እንዳለም ይሄ ዘፈን የሌለበት ቦታ ላይ የለም። ከሀገር ውስጥም ከውጭም ብዙ ይሰሩበታል። እዚህ ድረስ ከፋን ካስተዋወቅ ከፋ ላይ የህዝብ ፍቅር አንደኛው ነው። እሱ አዎ አግኝቻለሁ ብሏል። ሁለተኛው ከክልሉ ምን አገኘ የሚል ጥያቄ ጠየቅ ነው እንደመጣ።
በቃ ይሰጡታል። በቃ
እርግጠኛ ነን
ይሰጡታል።
ይገራል ለዚሁ።
ይሰጡታል። እሺ ሳልሳዊት ታሪክ ንገሪ።
Okay።
አይ፣ አንተም ውሸቷን አዘጋጅተህላታል። እሺ።
አይደለም ስለተሽ
በማደጎ ማሳድገው ዝሆን አለኝ።
ማሳድገው ዝሆን አለኝ።
ሳልስዬ ደስ ስትይ።
ዝሆን እናንተ ጋር ነው አይደለ?
እንዴት ከዝሆኑ በፊት ነው?
ከዝሆኑ በፊትም በኋላም ደስ ያለ ዝሆን እኮ big ነገር ነው። ለምን አነሳ አታደርጊም? ይሄን ሚዳቆ ምናምን።
የት ነው የምታሳድጊው?
የሆነ ሀገር።
የሆነ ሀገር አገሩ ጭራሽ።
የሆነ አፍሪካ ሀገር።
አንቺ እኮ ነሽ በማደጎ እያሳደግሽ ያለሽው።
አዎ።
እኮ ትሄዳለች።
ማሳድገው ዝሆን አለኝ ነው ያልሽው።
ትሄዳለች።
ብር እየላከች ነው የምታሳድገው።
ወይ አሁን እንደውም ወደ ጨበራ ጩርጩራ የሚመጣበት አጋጣሚ ካለ
እውነት? እሺ።
ይደውላል።
እንደውም ጠቁምሻለሁ።
እኛ ዝሆን አለን፣ ችግር የለም።
አልፎ አልፎ።
እኔ የምልሽ መሽሩፍ ወይንም ይሄ ምንድን መሽሩፍ ምንድን ነው የሚባለው? የወር ወጪ
ይሰጠዋል።
ተቆራጭ።
ተቆራጭ መቼ መቼ ነው የምታደርጊለት?
አለው።
በአመት አንዴ።
በአመት አንዴ። ኧረ
በአመት አንዴ። አሁን ለምሳሌ ወር በገባ እንደሚባለው አመት በገባ።
በአመት በገባ አንዴ።
በዓል ሲደርስ ልብስም
የት ሀገር ዝሆን ነው? ቆይ እኔ የየሀገሩን ዝሆን የሚወስዱት ምግብ አውቃለሁ።
አፍሪካዊ ነው። አፍሪካዊ ነው።
የት?
ኬንያ።
ኬንያ ወይ የኬንያስ አይበላም ግድ።
እሺ፣ ኬንያ ይሆንሽ።
እኔ የምልሽ ብዙም ትግባባላችሁ አይደለ?
ኧረ በስመ አብ።
ይለይሻል።
ተው።
ትግባባላችሁ አይደለ? ማሚዬ እኔ አንድ ጥያቄ ልጠይቅሽ። ናፈቅሽ ለማለት እንዴት ነው የሚሉት? ምንድን ነው?
ዝሆን በነገራችን ላይ በጣም ፍቅር ሊሆን ይችላል። ታውቃለህ?
ቆይ።
ጥሌ፣ ዝሆን በነገራችን ላይ አፍቃሪ ከሚባሉ እንስሳዎች ውስጥ አንዱ ነው። እርስ በርሳቸው ራሱ ብትለያቸው በጣም ነው የሚላቀሱት።
በጣም፣
ከዶልፊን ቀጥሎ ዝሆን ነው። ስለዚህ
እወድሻለሁ ራሱ ሲላት የኔ ውድ ሲላት እንዴት እንደሚል ኩምቢውን ያነሳና አይደለም
ቆይ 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 ቆይ።
ቀንዱ ላይ ቀንዱ ላይ ነው ኩምቢውን የሚያደርገው።
ኦ፣ love ይሰራል።
ውድ ነዋ ቀንዱ ውድ አይደል? አዎ፣ እወድሻለሁ ይላል። በዝሆንኛ።
በነገራችን
ተነጋገሩ። እውነት
ቆይ አንዴ።
ጥርሱ፣ አዎ ጥርሱ ነው ለካ።
ቀንድ አለው።
አይ ለካ ጥርሱ ነው የሚባለው።
ኩምቢው።
አይ ኩምቢው ጥርሱ ላይ።
የዝሆን ጥርስ ነው የሚባለው።
አይ ስንቴ ሄደሽ አይተሻል? አይተሽው ታውቂያለሽ?
አንድ ጊዜ ነው ያየሁት።
ስንት የረዳሽው?
እስካሁን እየረዳሁት ነው።
አንዴ አይተሽው?
ከመቼ አንስቶ?
አዎ።
ስንት ዓመት ይሆነዋል?
ስንት ዓመት ረዳሽው?
አንድ
ኧረ ወደ 3-4 ዓመት ረድተዋለች።
አዎ፣ አንድ
አሁንማ ራሱን ችሎ እኮ ተመርቆ ራሱን ችሎ
አሁን ሄዳ ልትጠይቀው ትፈልጋለች፣ ግን አድጓል፣ ሊያፍር ይችላል።
ጉርምስናው አለ።
ሳልስዬ ውሸት አትችይበት። በጣም የምታናድጂው ውሸት አትችይበት።
ተነጋገሩ። እውነት
ምንድን ነው ያለችው? ዝሆን
ለማደጎ መታሳደገው ዝሆን አለ።
አሳድገ ይሆናል። እኔ ግን ዝሆን ሎተሪ የሚሆን ብዬ ቆረጥች አሳድገ
Animal ኡን
እውነቷን እኮ ነው።
ከሀገር ውጭ ነው አለ።
ከሀገር ውጭ ነው። አይ ከሀገር ውጭ ነው አለች።
ሀገር ውጭ ነው አለች።
ሀገር ውስጥ አይደለም፣ ከሀገር ውጭ።
ከሀገር ውጭ ነው።
ሎተሪ።
ውሸት።
ውሸት።
ማርቆስ።
አገር ውስጥ ከሆነ ዝሆን ሎተሪ ነው ያሳደግሽው።
ሀገር ውስጥ አይደለም።
ከሀገር ውጭ ውሸት።
ከሀገር ውጭ ነው።
ሳምራዊት በማደጎ የማሳድገው ዝሆን አለ ያለችውን ጥሌ፣ ምቴና ማርቆስ ውሸት ነው ብለዋል።
የእኛ ሀገር ቀበሮ እያለ
አሁን ሳልሳዊት ያወራችው ነገር እውነት ነው ውሸት ነው?
ኧረ ውሸት። ኧረ የእኛ ሀገር
ኬንያ ነበርሽ?
እንዴት ነው? እውነት ነው።
አፈርኩኝ።
ንገሪን እስቲ።
ጊዜው ከ2010 ወዲህ ነው። ኬንያ ለጉብኝት ለስራ፣ ለሌላ ስራ ተያያዥ ስራ ሄጄ ነበር።
ኬንያ።
First run የፕሬዚደንቱ ሚስት ሩጫ አላቸው። First Lady Run ይባላል እና እሱ ሩጫ ላይ ሄጄ ነው። መጨረሻ ላይ ሳፋሪውን ያስጎበኟቸዋል። ለምንም ስራ ስትሄዱ ስራ ሲያልቅ እንደዛ የምታርፉበት company ጋር ሰራ ነበረ እና ከዚ ሳፋሪው ስንሄድ ዝሆኖች በመጥፋት ላይ ናቸው። እነሱ ጋር አደጋ አለባቸው እና እንዲረዱ ይፈለጋል። ስለዚህ አንዳንድ ዝሆን adopt እንድናደርግ ተጠየቅን። ስንገባ $50 ከፍለን ነው የገባነው። Company ው ነው የከፈለው። በእርግጥ ግን ለዝሆኖቹ ግን እኛ ነበር ነው የተጠየቅነው፣ ፈቃደኛ የሆነ ነው የሚለው። ስለዚህ ሰርቲፊኬት ተሰጥቶኝ $150 ከፍዬ ዝሆን ልጅ አለኝ ማለት ነው ማሳድገው።
እንግዲህ ሳልሳዊት እግረ መንገደሽም ባቢሌ ያሉትን የኛዎቹንም ባቢሌ
እንዲህ ማድረግ እንዲለመድ አሁንም እኛ ብዙ ፓርኮች እየሰራን አይደለም። ሰዎች ሲሄዱ የተለያዩ mechanism ኦችን እየፈጠሩ ይሄ እንግዲህ ኬንያ ያሉት አካላቶች ያደረጉት ነው።
ስለዚህ እንደዚህም ይቻላል፣ እንደዚህም ኃላፊነት ወስዶ እንስሶቹ እንዳይጠፉ ማድረግ ይቻላል።
እንደዚህም ይቻላል። እውነት ነው።
በጣም አሪፍ ነው። በጣም አሪፍ ነው። የምትለዋለህ?
አይ በቃ።
ለማንኛውም 3-1 ሆነዋል። 3-1 ሆነዋል።
በዚህኛው ይገባሻል። ግን I don't believe፣ በፍጹም ላምን የማልችለውን እውነት ነው ያገኘሁት። ገርሞኝ።
ማርቆስዬ እስቲ ጽዮንን ጋብዛት።
ወይ። እችላለሁ። ጽዮን፣ ጽዮን ነይ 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 ነይ፣ አጨብጭቡላታ። ጽዮን የዋሸው እንዴ እንግዳ ነች፣ በጣም አድናቂ ነች። የዚህም ፕሮግራም ችሎታ አለኝ ብላ ነው የመጣችው። ስለዚህ ችሎታዋን እንይላት አይደለ? ብራቮ፣ አጨብጭቡ።
መንፈሴ ይነቃል ባቲና ኮምቦልቻ ከሚሴና ሀርቡ የነሸት ያገር የናይጠገቡ ጃማና ደጎሎ ወረኢሉ ቃቤ የጠጁ የቶማው አይጠፋም ከልቤ። ከላላ ነው ቤቷ፣ ወረና ነው ቤቷ፣ ገነቴ ነው ቤቷ የሚያምረው አንገቷ። እንዴት ነው ሀገሬ ወሎ ገራገሩ የሚመጀኑበት አባበሉ።
ጎበዝ።
ጽዮንን አጨብጭቡላት፣ በጭብጨባ እንሸኛታለን።
ጎበዝ። በጣም ደስ ነው የሚለው። ያው ከምቴ የተማርኩት ነገር ስላለ
ምን?
መልስ።
ስሜን ጽፌበታል።
መልስ አለኝ።
አይ እኮ ብሩን ካወጣው ቆይቷል። ለምን ዘገየ ላለ ለካ እየጻፈበት ነው። ለማንኛውም እስካሁን ባለው ነጥብ 3-1 ናቸው። 3-1። ወደ ዋሻው እንዴት እናልፋለን?
ይደረሳል፣ ይደረሳል።
ይደረሳል። ጥሌ ታሪክ ንገረን።
ከቴሌቪዥን ውስጥ ወጥቼ አውቃለሁ።
ወይ
ከቴሌቪዥን ውስጥ ወጥቼ አውቃለሁ።
እንዴት?
በኋላ በኩል ነው ከፊት ለፊት?
ነው፣ ከፊት ለፊት ህዝብ እያየ ወጥቻለሁ።
ከቴሌቪዥን ወጣ።
ከቴሌቪዥን ውስጥ።
ቡልቅ አልክ።
ምን magic show ነበረ?
It's not magic show። ኧረ ራሴ ነኝ።
ሰፊ ነበር።
Editing ነው። ቲቪ ላይ ስናይ የነበረው ልብስ ለብሰህ ተገኝተህ ነው።
ወይም ደግሞ እንደዚህ ሊሆን ቆይ ዜዶ፣ ወይም ደግሞ ድሮ አባባ ተስፋዬ ልጆች በጓሮ በኩል አድርጌ በእንትኑ በኩል አድርጌ ገብቼ ብሎ በዛ ገብቶ
Okay፣ እንደዛም አይደለም።
አይ ደምስ አግኝቼበት ነበር መሰለኝ።
ከቴሌቪዥን ውስጥ ነው የወጣሁት።
ጸጥ ብሏል።
ከቴሌቪዥን ውስጥ ነው የወጣሁት። በጣም difficult question ነው እየጠየቅኳቸው ያለሁት። ረጅም ማሰብ አለባቸው።
ከቴሌቪዥን ምን አይነት መድረክ?
በየ ጥሉ አሁን የአባባ ተስፋዬን ስታነሳ ነፍሳቸውን ይማር፣ በጥሩ ያሳደጉን ናቸው።
አባታችን።
እኔ በሳቸው ተኮርኩም ያለሁ በሳቸው በራሳቸው አይደለም ግን ተኮርኩም ያለሁ።
በኮፒ ማለት
አይ ቴሌቪዥን ውስጥ ነው።
አሁን እንዳልከው እዛ ጋ ያለው ቁጭ በል ምናምን ይሉ የለ አትከልል ሲል አንዱ መጥቶ ኳሌ ምን ነው እሳቸው ነው ያሉኝ ሲል ቁጭ አልኩ። እና ጥልዬ እኔ ወንድም በፊት ለፊት ነው የወጣው በኋላ?
በፊት ለፊት።
በፊት ለፊት።
በጎን በጎን።
በጎን እንዴ ጥልዬ በእኔ
እውነት ነው።
ይሄ ነው አይደለ? ቲቪው ይኸውልህ እንደዚህ ነው አይደለ?
ያለው
በዚህ በኩል።
በጎኑ በኩል።
በጎን።
ግን ጥልዬ ይቅርታ
Live show ነበር። Live show ነው ማለት ነው።
እንዴ ከቴሌቪዥን ውስጥ እንዴት ነው እንዴ?
አይ ቆይ።
በረሮ ነው እንደሚወጣው?
አይደለም፣ ቀጥታ እየታየ ነው እንበል። ቴሌቪዥኑ ቀጥታ ፕሮግራም ስርጭት ነው እንበል። እዚህ ጋር screen አለ። Screen ኑ ላይ የተሰበሰበው ህዝብ ሁሉ እያየ ነው አይደለ? ከዛ focus ኡ ከዞረ ለምሳሌ ወደ ህዝቡ ከሄደ ጥላሁን ከዛ ወጥቶ መምጣት ይችላል። ስለዚህ ከቴሌቪዥን ወጣ ማለት ነው። ስለዚህ እውነት ነው።
እሳት ለብሶ እሳት ጎርሶ የተባለው ታሪክ።
የእሱ አይደለም።
እሺ በቃ በሳልዬ ልሂድ።
መንገድ ላይ
ወስኑ።
ግን ጠይቀው አንተ ደግሞ ልምድ ስላለህ እኔ እንደዚህ ይመስለኛል። ከወጣ እውነት ሊሆን የሚችል ነገር ነው።
እኔ ከቴሌቪዥን የወጣ ልምድ የለኝም። እኔ ከሀገር ነው እንጂ ድን አላሳፍርም።
እውነት የሚሆንባቸው አጋጣሚዎች
አዎ
Thank you.
ስላሉ እውነት ይመስላል ነው የምለው ነው።
አዎ፣ እኔ እውነት
እውነት
ዜዶ
እውነት።
እውነት።
ለምን አልክ አንተ?
እኔ ተመሳሳይ ልብስ ለብሶ የ show ሰዓት ላይ ታይቶ ነው ቦታው ላይ።
አንዳንዴ እንትን የለ አሁን እዚህ የሰራንበትን የሰራንበትን
አሁን ብዙ ጊዜ ያው በቃ
ወርደህ ነው እንደ ይባላል።
ፖስተር ላይ ሲወጣ ከሱ ላይ ወድቀህ ነው
አይ እሱ ግን literally በጎን ወጣሁ ስላለ ነው እኔ ወደ live የወሰድኩት።
ጥልዬ እንዲህ ናት።
በቃ ልክ ነሽ።
ስለዚህ ምን አላችሁ?
እውነት።
Journalism።
ለምልም።
አምልጦ እንግሊዝኛ አወራ ግን።
ጋዜጠኛዋ ለማለት።
ጥሌ ከቴሌቪዥን ውስጥ ወጥቼ አውቃለሁ ያለውን ፍልፍሉ፣ ሳልሳዊት journalism እና ዜዶ እውነት ነው ብለዋል። ሳልሳዊት ባስረዳችሁ መሰረት አሁን ጥሌ ያወራው ነገር እውነት ነው ውሸት ነው?
የ11 ጣት ታሪክ መጣ።
እውነት ነው። ጥሌ ያስረዳን።
በቅድሚያ አንድ ትልቅ ስህተት የሰራሁት ሳልሳዊት ባለችበት ይሄን መጠየቅ አልነበረብኝም። ምክንያቱም በጣም experience ናት በቴሌቪዥን።
ትክክል።
ስለዚህ አሁን ሌላ ሰው ቢሆን ኖሮ ሊመልስልኝ አይችልም።
ቢሆን ኖሮ
ነገሩ እውነት ነው። Live እየመራው ነው። ቦታውን መንገር አልፈልግም። ቀጥታ ስርጭት ነው። Live በሚመራበት ጊዜ ብዙዎች ሰዎች እዚህ ላይ የምናረጋት አለች ከዳይሬክተር የሚሰጥ live በጣም ከባድ ነው። እሷ ጋር pause ከተባልክ pause ነው፣ እንዲህ በል ከተባልክ እንዲህ ነው። በጣም ትልልቅ መሪዎች ያሉበት ትልቅ ክብረ በዓል ነው። ቀጥታ ስርጭት ላይ እየሰራው እያለ it's something happen፣ በቃ መንገር አልፈልግም። አቁመው ስባል ቀጥ ብዬ ከ live ውስጥ ወጣው። ከቴሌቪዥን ውስጥ መውጣት ማለት እሱ ነው። የተቀረጸ ነው። ከቴሌቪዥን ውስጥ ወጣ አልወጣ የሚባለው እንጂ በ live ስርዓት ከቴሌቪዥን ውስጥ ወጥቻለሁ ማለት ከ live ማለት ነው። ስለዚህ ወዲያውኑ ሌላ ዘፈን ተካውኝና እኔ ወጣሁኝ።
ሳልሳዊ
ለእሷ ነው የምታጫ።
መለስክልኝ።
ለማንኛውም
ያበደረችን ነው ከመለስኩላት።
እስካሁን ባለው ነጥብ የፍልፍሉ የሳልሳዊትና የዜዶ ቡድን 4-1 እየመሩ ነው። 4-1 እየመሩ ነው። አሁን ፍልፍሉ የሚያወራው ታሪክ ካወቃችሁት 3 ነጥብ ታገኛላችሁ።
Thank you.
ካላወቃችሁት እነሱ 3 ነጥብ ያገኛሉ።
የዚህ
ፍልፍሉ ታሪክ ንገረን።
እንደው ዝም ብለህ ነው።
አንዳንድ ጠንቋይ combo አይችልም።
ቆይ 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 በረከትዬ እንደገና በለኝ።
አንዳንድ ጠንቋይ combo አይችልም።
Combo combination
አይደለም። አንዳንድ ጠንቋይ
Combo አይችልም።
በረከትዬ ለመመለስ combo ምንድን ነው ያልከው?
Combo
Combo ምን ማለት ነው?
በየአይነቱ።
አይ
Combo የሚባል ምግብ አዘህ በልተህ አታውቅም?
ኧረ እኔ በልቼ አሃ በየአይነቱ ያዛ።
በየአይነቱ ማለት ነው።
እሺ አንዳንድ ጠንቋይ
Combo አይችልም።
አይጭንም ነው አይችልም?
አይችልም። Combo አይችልም።
በየአይነቱ አይችልም።
Combo አዎ፣ combo አይችልም።
በረከትዬ በናለ 3 ነጥብ ብናገኝ ምን ይጠቅማል? እንደዚህ መጠማዘዝ እንዴ?
አይ ሽሮ አድርግልህ combo ውን ትቶ
አንድ ነገር አድርግልህ። እኔ ወጥቼበታለሁ።
ምቴ ጠይቀው።
አይ combo ምንድን ነው? Combo አልገባኝም።
Combo የተለያዩ
ምግብ ቤት ስታዝ
በየአይነቱ
በምግብ ለምሳሌ
እና ጠንቋይ ወጥ ቤት ነው እንዴ? ምን ሊያደርግለት ነው ምግብ?
ወጡ እኮ ምሳሌ ነው፣ ላይሆን ይችላል።
ሳልሲ
ወጡ ምሳሌ ነው። Combo ውም እንድትረዳው ነው።
Combo አይችልም።
Combo ማለት ምግብ ስታዝ ብዙ አይነት ነገሮች አሉ።
የተለያዩ ነገሮች
ማድረግ አይችልም።
ለምሳሌ እንደሚመስለኝ አንዳንድ ጠንቋይ መስተፋቅር የሚሰራ አለ፣ ደግሞ ለሆነ ነገር የሚያደርግ እነዚህ ወጣ ወጣ አድርገው ነው ምንድን ነው
ወዴት ነው
የሄደ ሰው ያውቃል።
እነዚህ ናቸው ወጦቹ። እኔ ሀሳብ ነው ሀሳብ ነው። ለምን እንደዚህ ትላለህ? ለምን እንደዚህ ትላለህ? ዘዶ ለምን እንደዚህ ትላለህ? ሳልሲ ለምን ትስቂያለሽ እንዴ? እኔ እኮ ጥያቄ ነው የመለስኩት እንጂ ሌላ ነገር እኮ አይደለም። አሁን እሱ ያለው ወጡን ነው ማስረዳት የፈለኩት ሳልሳዊት ባለችው መሰረት እኔ ወጥቼበታለሁ እኮ መጀመሪያ ምን አስቀባጠር እኔ እንጃ። እናንተ ማለት specially ከማርቆስ ረጅም ሰዓት ከማርቆስ ጋር ብታወሩ ለምን መሰለህ አልገባኝም። እኔ combo የሚለው ቃል
አይ ከ combo ም ከምናምኑ እንውጣና ጠንቋይ ምንም ነገር አይችልም። አዎ አይችልም። ስለዚህ
እውነት እንበለው።
እውነት ነው፣ ሊችልም አይችልም።
እኔ
አያገባኝም።
በቃ ስለዚህ በአብላጫ ድምፅ እውነት ነው ብለዋል።
ኧረ ምንም አይችልም።
ፍልፍሉ አንዳንድ ጠንቋይ combo አይችልም ያለውን 3 ነጥብ አለው።
አልገባኝማ። Combo
3 ነጥብ አለው። ይሄንን ጥሌ ምቴና ማርቆስ በአብላጫ ድምፅ እውነት ነው ብለዋል። 3 ነጥብ አለው። አሁን ፍልፍሉ ያወራ ነገር እውነት ነው ውሸት ነው? እውነት ነው።
አገኛችሁ፣ ይመቻችሁ።
እንዴት እንመልሳለን? ምን ማለት ነው?
ንገረን።
ይሄ እውነት የሆነ ነው። ያው አንዳንድ ሰው ወደዛ ይሄዳል። የሆነ ጓደኞቹን አንድ ጓደኛቸውን ጥሩ ለሱ ስላልሆኑ ሄዱ እንደዚህ አይነት ቦታ ላይ እና ሁለቱም ለጠንቋዩ ነግሩታል። አንደኛው እሱን አሳብደው ሲል፣ አንደኛው ትዳር እንዳይዝ አድርገው ለአንድ ሰው ነው የሚሉት። አንደኛው ደግሞ እህቱን ከስራ አፈናቅልልኝ፣ አንደኛው እናትየውን ከትዳሩ አፋታልኝ። ለአንድ ሰው ነው እነዚህ ይህን ሁላ የሚሉት ለጠንቋዩ። ጠንቋዩ ብድግ ብሎ combo አልችልም ብሎ
በጣም አሪፍ ነው።
እኔ አንዳንድ ጊዜ ጠንቋይ ነገር ሲነሳ ይሄ ጸጉሬ ላይ ምናምን እንዳለችው ምናልባት ታውቁት እንደሆነ አታውቁት እንደሆነ አላውቅም። መስተፋቅር ስራልኝ ነው የሚለው። ምንድነው ልጅቷ ፍቅር እንዲይዛት ነው። በል ከጸጉሯ ላይ ሁለቱን ሳታይህ ነቅለ ይዘና ብሎ ሳታዩ ነቅሎ ይዞ ሄዶ ደገመለትና በቃ ከ3 ቀን በኋላ ትደውልላለች ሲል እውነትም ተደወለለት። ከህንድ ነው የተደወለለት። እና እኔ እኮ አንቺ ጋር ልጅቷ ጋር ነው ስለው ጸጉሬ የእኔ ነው ልጅቷ ናት የኢትዮጵያ።
አንዴ አጎቴ ውጭ ሀገር ሰርቶ መጣ።
እሺ።
ቻፓ ሰብስቦ ምናምን ያለችውን ቋጥሮ መጣ። እንደመጣ ቻፓውን ማባዛት ፈለገና የት ልሂድ ምናምን ሲል ጓደኛ ምክር ጠንቋይ ቤት ወሰዱት። እሺ አሁን ነገ ያለውን ሁሉ ይዘህ ትመጣለህ ተባለ። እሺ ብሎ አምኖ ያለውን ሰጠ። ሲያይ ጉዳዩ አይፈጸምም። ሲያይ ጭራሽ በግ ምናምን ደግሞ ታዘዘ አመጣ ምናምን አልሆነም ጉዳዩ። ጌታዬ አለ እኔ እዚህ መሬት አስተዳደር ነው የምሰራው አለ ለጠንቋዩ። ግንባር የሆነ ቦታ ለጠንቋይ ቤት አግኝቼልዎታለሁ፣ ባዶ ቦታ ከእርሶ የሚጠበቀው 50,000 ብር ብቻ ይስጡኝ ለኔ፣ እዛ የሚበሉ ሰዎች አሉ እሰጣለሁ ምናምን ሲል አንስቶ ጠንቋዩ 50,000 ብር ሰጠ። አጎቴ ጠፋ። ደወለ ጠንቋዩ፣ ከራማው እየፈለገህ ነው አሉ። አቤት አለ። ከራማው ቃል የተገባለትን ይዘህ አልመጣህም። ምን ነበረ አለ። ባዶ ቦታ ነበር። ኪስህን check አድርግ አለው። ጠንቋዩ ኪሱ ገባ። ምን አለ አለው። ባዶ ነው። እሱ ነው ባዶ ቦታ። እሱ ጋር ስራ ተብሏል።
አሪፍ። እሺ።
አይ እንደዚህ ሲል አንዳንዴ ይሄዳል። አንዱም እንደዚህ ቦታ ላይ ሄድና ምንድን ነው ሲል አይ ጎረቤቴን እንድታሳብድልኝ ነው ይለዋል። በግ ይዘን አላለው። ስማ ሙሉ ዶሮ በበላ ቢያየኝ ያብዳል አለው። እና አንዳንዴ ብልጥም አሉ። ይሄ መሸወድ እኮ ነው። አንዳንዱ መሸወድ ነው የሚሰራው። አንዱ ሄደ ምንድን ነው ችግር ሲባል አይ ትንሽ ሱስ ስላለብኝ፣ ሱስ መልካም አይደለም። ምንድን ያለብህ? እንትን አለብኝ እንትን አለብኝ።
ኮምቦ በለው።
አዎ ኮምቦ በለው ሱሱን የሆነ ነገር ማጨሳለው እንደዚህም ሲል የምታጨሰውንም እዚሁ ታመጣዋለህ፣ የሆነ መድኃኒት አደርግበታለሁ፣ አትደግመውም። ሌላም ነገር አለብኝ፣ እሱንም ታመጣለህ፣ መድኃኒት አደርጋለሁ፣ አትደግመውም። ሴት ጋርም እሄዳለሁ ሲለው ያኔ ቆሙ።
እሱንም ታመጣለህ አትደግመውም። ክቡራትና ክቡራን ተመልካቾቻችን በፕሮግራማችን እንደተዝናናችሁ እናምናለን። በዛሬው ውድድራችን 4 እኩል ሆነዋል። 4 እኩል ሆነዋል። በጣም አዝናኝ በርካታ እውነቶች ቢኖሩም አስተማሪና በቃ ለማህበረሰቡ እጅግ ያስተምራል ስላልን የዛሬው ምርጥ እውነት በማደጎ ዝሆን። አዎ አዎ፣ በጣም በጣም የዚህ ፕሮግራም ምርጥ ውሸት ወይም ቀደዳ በፌዴራላዊ ዲሞክራሲያዊት ሪፐብሊክ ኢትዮጵያ ለደቡብ ምዕራብ ኢትዮጵያ ብሔራዊ ክልላዊ መንግስት ለከፋ ዞን ግብርና ቢሮ ጉዳዩ ቡና። ክቡራትና ክቡራን ተመልካቾቻችን የዛሬው ፕሮግራማችን ይህንን ይመስል ነበር። እንግዶቻችን ሳልሳዊት ባይነሳኝንና ምትኩ በቀለ ቸውሲን እጅግ አድርገን እናመሰግናቸዋለን። ሳምንት እንገናኛለን። አሊ ያሼ በሚለው እንሰናበት።
ከዛ በፊት አንድ ዘፈን ይስፈልና ከዛ ከመድረክ
ምቴ የምትለው ነገር።
የመጀመሪያ ዘፈኔ ነው ይሄ ዘፈን አሁን ዘፍንላችሁ እና በከፋ ህዝብም ያው ኢትዮጵያ ውስጥ ሙሉ ገባ ማለት እንኳን ባልችል ትንሽ ከሰው ከህዝብ ጋር ያስተዋወቀኝ ዘፈን ነው። ከፋን ሼካን እዛው አካባቢን እንትን ያደረኩት ነው። በዚያው አጋጣሚ ከፋ ሼካ የሚል ቻናል አለ፣ YouTube channel። አዎ እየገባችሁ ስራዬን ማየት ትችላላችሁ። ያው እንግዲህ subscribe የሚባል ነገር አለ፣ ብትደግፉ ደስ ይለኛል።
Subscribe አድርጉት፣ subscribe አድርጉት።
ከዛ
አርቲስቱን ቀጥታ የምናግዘው እንደዚህ አይነት የ YouTube channel ሲከፍት subscribe በማድረግ like በማድረግ በማየት እጃችን ላይ መደገፍ እንችላለን። በኋላ ላይ ከማለት ማለት ነው። ስለዚህ እጃችን ላይ ባለው ነገር መደገፍ አለብን። የእሱን የ YouTube channel ም subscribe፣ like፣ follow በማድረግ አብራችሁ ታግዙት።
ኤኬ ቤታ ሃዮ አዎ ቤታ ቤታ ሄኔኬ ቤታ የሮ ኔኖሞ ቤታ ቤታ ኤኬ ቤታ ከፍዮ ሞታች ቤታ ቤታ ኤኬ ቤታ ሸኪዮ ሞታች ቤታ ቦዶኒ ወዲቲ ባኮ ጉሬ ምሽኮ ክችዬ ጎንዶና የቸቲ ቀሎ ሀጀሜኖና ሽጢሄ ቤታ ሄሺኖ ከዬ ታከፊኔ ሺቺ ባላ
ቤታ
ኢኮተቤ ጉበቻ የኩፓ ባላ ቲቴ ተሙሎ ከፊዋና ቲቴ ተሙሎ የሸኪዋና ቲቴ ተሙሎ ቦንጊዋና የረዶ ኤሃሃሚ ባሬዋና። አመሰግናለሁ።
ቢያዩት ማይጠገብ ቢደግሙት ማይሰለች
አባይ ቲቪ እኮ ነው ሁልጊዜ የሚያስደሳች በልልኝ።
አባይ ቲቪ እኮ ነው ሁልጊዜ ማስደሳች።
ፊቱን አያጠቁርም አምላክ ደግ አምላክ ነው በይማ።
ፊቱን አያጠቁርም አምላክ ደግ አምላክ ነው።
አዎ ባሉን አዋቂ ድምሰ ጸረቅላቃ
መሰንቆን ይዞ ይጫወት ሙዚቃ።
መሰንቆውን ይዞ ይጫወት ሙዚቃ።
እናንተ ዝም በሉ እኔ ያውቃለሁ መላ። አጀብ የሰው ነገር ቀን ነቅቶ ደነቀኝ።
እጄን አይቶ መጣ ቀን ሲጥል ራቀኝ።
እጄን አይቶ መጣ ቀን ሲጥል ራቀ።
እስኪ ከራሴ ልጀምር ወቀሳ፣ ምን ሰራው ለአገሬ ልጠይቅ ልነሳ።
በጣም ቀላል ነው። Show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሁሉም ምርጥ ነው ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው ጨዋታው ዋሸው።